ዘፍጥረት ምዕራፍ 32 ላይ ያለ የእግዚአብሔር ቃል ነው። ጌታ እንደረዳኝ ባጭሩ ለማድረግ እሞክራለሁኝ። ዘፍጥረት 32 ላይ ፈጠን ብዬ ላንብበው። እንደዚህ ይላል። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆች ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈው ባየ ጊዜ የጭኑን ሽሉዳ ነካው። የያዕቆብንም የጭኑን ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። ይህን ክፍል ደግሜ ላንብበው፣ ቁጥር 26ን። እንዲህም አለው፣ ሊነጋ አቅላልቷልና። የስብከቴ ርዕስ ሊነጋ አቅላልቷልና የሚል ነው። እግዚአብሔር ይመስገን። ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል። እግዚአብሔር ከሰውም ጋር ታግለህ አሸንፈሃልና፣ ከሰውም ጋር ታግለህ አሸንፈሃልና፣ ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ? የሚታገለውን ሰው ማለት ነው። በዚያን ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች ሲል የዛንም ቦታ ስም ጵኒኤል ብሎ ጠራው። ያዕቆብ በጣም አስገራሚ የሆነ ሰው ነው። በመጽሐፍ ቅዱስ ውስጥ እንደምታውቁት የያዕቆብን ታሪክ ስታዩ ይገርማል። አባቱ አብርሃም ሌላ አይነት ሰው ነው። ይስሐቅ ሌላ አይነት ሰው ነው። ያዕቆብ ደግሞ ሌላ አይነት ሰው ነው። ሶስቱንም ስታያቸው የተለያዩ ሰዎች ናቸው። አብርሃም በእምነቱ ይታወቃል። ይስሐቅ ደግሞ እግዚአብሔር ባረከው፣ ዝም ብሎ ባረከው። ይስሐቅን ከአባቱ ባገኘው በረከትና እግዚአብሔር በሰጠው በረከት የኖረ ሰው ነው። ይስሐቅ ብዙ ነገር፣ ብዙ ነቀፋ አታዩበትም። የያዕቆብንና የይስሐቅን ሕይወት ስታስተያዩት በጣም የተራራቁ ሰዎች ናቸው። ምናልባት ከአብርሃም ጋር በአንዳንድ ነገር ይመሳሰል ይሆናል። አያቱን ይመስላል። ልጁን የማይመስል ልጅ አንዳንዴ አያቱንም ይመስላል። እና ልጁ አባቱን አይመስልም፣ ግን አያቱን ይመስላል፣ ሄዶ ሄዶ ማለት ነው። ይህንን ሳስብ አንድ ጊዜ እዚህ ሀገር ውስጥ አንድ ሰው ልጅ ወለዱ ማለት ነው። እና የወለዱት ልጅ እንትን ላይ ነው ያየሁት፣ documentary እንትን ሰርተው ነው ያየሁት። እዛ ላይ ጥቁር ልጅ ወለዱ። ሰዎቹ ነጭ ናቸው፣ ጥቁር ልጅ ወለዱ። ድፍን ያለ ጥቁር ማለት ነው። ከኛም የባሰ ነው ማለት ነው። እኛ ጥቁር እንደምንለው አይነት ማለት ነው። እኛም ጥቁር ነው እንላለን። ጥቁሮች ነን፣ ግን እኛም ጥቁር ነው እንላለን። በተለይ ሀገር ቤት ሆነን። አሁን እዚህ ሀገር ስንቆይ ትተነዋል። ድሮ other የሚለውን ነበር ምሞላው እኔ እንደመጣሁኝ እና በኋላ ላይ ሳውቀው አሁን black እያልኩ ነው የምሞላው። እና አትጨነቁ፣ black ብላችሁ ሙሉ፣ አዲስ የመጣችሁም ካላችሁ። እና ስለዚህ በጣም አስቸጋሪ ነውና ጥቁር ልጅ ወለዱና ተቸገሩ። እና ባለቤትየው በጣም እንትን ስላለ በቃ ከሚስቱ ጋር በሚስቱ በጣም እንትን አለና አልፈለጋትም ሚስቱ። በኋላ በቃ ምንድን ነው እሱ? እሷም ደንግጣለች፣ እሱም ተቆጥቷል። ከኔ ተደብቀሽ ሌላ ሰው ጋር ሄደሻል ብሎ ነው ያሰበው፣ ሄዳለች ብሎ ነው ያሰበው። ስለዚህ በጣም ተጨነቁ። በኋላ ያው እዚህ ሀገር ጥሩ አይደለ፣ ምርመራ አለ እና በኋላ ደም ሰጡ ማለት ነው። ሲፈለግ ሲፈለግ በሰውየው በኩል፣ በሴቷ ላይ ነው አይደል ቁጣው፣ በሰውየው በኩል ሰባተኛ ይሁን አምስተኛ ላይ አሁን አላስታውስም፣ አንድ ጥቁር ሰው ተገኘ። በቃ ያገላገላቸው ማለት ነው። ጥሩ ነው እኮ አንዳንድ ነገር እና ዲኤንኤ ጥሩ ነው። ሄዶ ሄዶ ፈልጎ አንድ ሰው ተገኘና በዛ ተገላገሉ። እና አንዳንድ ጊዜ እንዳልኳችሁ ልጅ አባቱን ካልመሰለ ብዙ ጊዜ አይመስልም ምናምን ይላሉ። እኛ ሀገር ደግሞ እንደዚህ ይላሉ። ሊያጽናኑ ሲፈልጉ ልጁ አባትየውን ካልመሰለ ምን ይላሉ?
የአይነ ውሃው ይመስላል ይላሉ። የአይነ ውሃ ታውቃላችሁ፣ በጣም እኮ አስቸጋሪ ነው። እንዴት እንደሆነ እኔም እስከ ዛሬ አላውቅምና የአይነ ውሃው ይመስላል። አንዳንዱም እኮ በእግዚአብሔር ቤት ተቀምጦ የአይነ ውሃው ነው እንጂ የሚመስለው እውነተኛ ልጅ አይመስልም። ጌታን የሚመስል ነገር አንዳንድ ሰዎች የላቸውም። ቤተ ክርስቲያን ይኖራሉ፣ ግን ጌታን አይመስሉም፣ ምናቸውም አይመስልም። እና አስቸጋሪ ነው እንደዛ ሲሆን። አይነ ውሃችን እንዲመስል ሳይሆን ጌታ የጠራን ማን እንድንመስል ነው? እሱን እንድንመስል ነው። እንደዚሁ በቃ እግረ መንገድ ሲመጣ ነው ያው ሰባኪዎች እንደዚህ ያደርጋቸዋልና። ስለዚህ ያዕቆብ፣ ስለ ያዕቆብ አንስቼ ነው። ያዕቆብ አባቱን አያቱን ትንሽ ይመስላል እንጂ አባትየውን ይስሐቅን አይመስልም። ዲኤንኤው ሲመረመር ከየት እንደሆነ አይታወቅም። በዛን ጊዜ ከርብቃ ወገን ይሁን ከየትኛው እንደሆነ አይታወቅም። ግን ያዕቆብ በጣም ምን አይነት ልጅ ነው ስታዩት፣ ሲያታልል በቃ ማታለል ደስ የሚለው ልጅ ነው። ወይም ደግሞ በሌላ በኩል በቃ ብልሃት ነው ይላል። ብልሃቱ ግን አንዳንድ ጊዜ ብልሃት እኮ ጥሩ ነገር ነው አይደለም? ብልህ መሆን ጥሩ ነገር፣ ለክፉ ነገር ብልህ መሆን በጣም መጥፎ ነገር እና ለክፉ ነገር ብልህ ነበርና የሚያደርገው ነገር ሁሉ ፍላጎቱ አንድ ነገር ነው፣ በረከት የሚገኝበትን መንገድ መፈለግ ነው ከመጀመሪያው ጀምሮ። ስለዚህ በረከትን እንዴት አድርጎ እንደሚያገኝ የሚፈልግ ሰው ነው። በኋላ ደግሞ ከሱ ይልቅ smart የሆነ ሰው ገጠመው። ደግሞ ታውቃላችሁ፣ ከእናት ከአባቱ ቤት ተለይቶ ሲሄድ ላባ የሚባል ሰው ተገኘ። ላባ ደግሞ ከሱ የበለጠ በቃ ለአራዳም አራዳ አለው እንደሚባል ማለት ነው በዘመኑ ቋንቋ። ስለዚህ በጣም smart የሆነ ሰው አገጠመውና እሱ ሲያታልል ኖሯል አይደል? እሱ እኮ በቀን ነው ያታልለው። አባትየውን አታሏል፣ ወንድሙንም አታሏል። በተለይ አባቱ አያይም ብሎ በቀን ነው እኮ በቃ አይኑ በደንብ ስለማያይ እስቲ ና መጥቼ ልዳስስ ሲለው ሲዳሰስ ማንን መሰለ? ኤሳውን መሰለ። እሱ ግን እሱ ያዕቆብ ነበር። የሆነ ነገር እኮ እናቱ አድርጋለት ነው። አቤት አንዳንድ ጊዜ ቤተሰብ ውስጥ እኮ ያለ ፈተናን በጣም ከባድ ነው። እና አንዳንድ ልጆችን ከሌሎች ልጆች የበለጠ እንወድና ስናስወግራቸው እድሜያቸው ያልቃል። ታውቃላችሁ አይደል? ዮሴፍ እኮ አባቱ በቃ በገዛ እጁ ከሌሎቹ ይልቅ ይወደው ነበር ይላል። የወደደው በባህሪው ነው፣ ግን አስጠቃው። ወንድሞቹ ሸጡት። በቃ እድሜ ልኩን ተሰዶ እንዲኖር አደረጉት። እባካችሁ ልጆች ያላችሁ ሰዎች አታሰድዷቸው። በወንድም መሰደድ፣ በእህት መሰደድ ከባድ ነገር ነው እና በቤተሰብ ውስጥ እንደዛ አይነት ነገር ሲፈጠር ቤተሰቡን እንለያያለን፣ ከህብረት ይልቅ እንለያያለን። ሁሉም ልጆቻችን ናቸው። ልጆቻችን እስከሆኑ ድረስ ጥሩም ሆነ ምንም ሆነ ልጅ ነው እና ልጅ ልጅ ነው። ድሮ አንድ ጊዜ አንድ አገልጋይ አብሮን ሲያገለግል እንደዚህ ያለ እና ስለ በጎ ሕሊና ነው የሚናገረው እና ሰውየው በጎ ሕሊና እንዴት ጥሩ ነገር ነው አለ። ከዛ እየተናገረ እያለ ከመጽሐፍ ቅዱስ ካየሁት በጎ ሕሊና ሳስብ አለ ሁል ጊዜ በዓለም ውስጥ የኔን አያት የሚመስል የለም እላለሁ አለ። ለራሱ ነው የሚለው። ለምንድን ነው አያቱን የሚለው? አያቴ ብዙ ልጆች ነው የወለደችው እና ብዙ ልጆች መውለዷ ብቻ ሳይሆን የልጅ ልጆች ደግሞ በጣም ብዙ ነን። ሁል ጊዜ አያታችን ጋር እንሄዳለን። አያታችን ሁል ጊዜ መልካም ነገር ነው የምትናገረው አለ። ሁል ጊዜ ጥሩ ነገር ነው የምትናገረው። ሁላችን ደግሞ በእሷ መወደድ እንፈልጋለን። ስለዚህ ምን እንላለን? ቶሎ ቀድመን እንሄድና እከሌ እኮ አልመጣም እኔ ነኝ ቀድሜ የመጣው እንላታለን አለ። ለምን? የበለጠ እኮ ለመወደድ ነው። ሰው እኮ እንደዛ ነው። የበለጠ መወደድ የማይፈልግ ሰው የለም። እኛ ውስጥ እኮ ያለ ገደል በቃ ትንንሽ ልጆችንም ሄደን እንጠይቃለን። ትወደኛለህ? ትወጅኛለሽ? ለምን ያልሞላ ነገር እዚህ ውስጥ አለ። ስንት ሰው እኮ ነግሯቸዋል እንደሚወዳችሁ፣ ግን አይሞላም ነገሩና ሁል ጊዜ የፍቅር ጥያቄ አለ ማለት ነው። እና ያ የፍቅር ጥያቄ ሁል ጊዜ በሰው ውስጥ እንዲሞላለት ይፈልጋል። ግን ቢነገረውም እኮ አይሞላም። እንደገና ምን ይላል? እንደገና ንገረኝ። እንደውም ጌታንም እኮ እንደዛ ነው የምንለው አይደል? ወደኸኛል ወይ? አዎ ወድጄሃለሁ።
ጴጥሮስ እኮ በቃ ተቸግሮ ጌታ ሶስት ጊዜ ጠየቀው፣ ትወደኛለህ? እሱ እኮ እንደሚወደው ያውቃል። በኋላ አንተ ሁሉን ታውቃለህ አለ። ጴጥሮስ የጌታ ፍቅር የገባው መቼ ነው? ከካደ በኋላ ይመስለኛል። መጀመሪያም ብዙም እንትን ያለው አልመሰለኝም። በኋላ ግን ገባው። ለምን ደግሞ እንኳን ከሰው ተለይቶ እንኳን ጌታ ወደደው እና ስለ አያቱ ሲናገር ልክ እንደዛ ይላሉና ወደዛ ልመለስና ሁል ጊዜ በጎ ሕሊና አላት። ምን ትላለች? አያታችን አለ ሳይመቸው ቀርቶ ይሆናል፣ ይመጣል፣ ግድ የለም። እነሱ የሚፈልጉት ምንድን ነው? አንተ ከሌሎቹ ይልቅ ትወደኛለህ መባልን ነው። አያቴ ሁል ጊዜ በጎ ነገርን ጥሩ ነገርን ቢቀር እንኳን ያ ልጅ አይ ዛሬ አልተመቸውም፣ በሚቀጥለው ጊዜ ይመጣል። እናትና አባት መሆን ያለባቸው እንደዚህ ናቸው። ቤተ ክርስቲያንም ደግሞ እንደዚህ ነች መሆን ያለባት። ስለዚህ በጣም አስቸጋሪ ነው ማለት ነው። ስለ ያዕቆብ አንስቼ ነው ይህን ሁሉ የሄድኩትና ያዕቆብ ግን አስቸጋሪ ሰው ስለነበረ እናቱ ወደ ያዕቆብ ነው ልቧ፣ አባትየው ደግሞ ወደ ማን ነው? ወደ ኤሳው ነው። ሁለቱም የተለያዩ ሰዎች ናቸው። ስለዚህ ልዩነትን አመጡ። ያ ጦርነት ያዕቆብን በቤት ውስጥ እንዳይኖር ወደ እናቱ ሀገር ተነስቶ እንዲሄድ አደረገው። እዛ ሲኖር ሳለ ደግሞ እሱ አባቱም በቀን ነበረ አይኑ ስለማያይ፣ ይሄኛው ደግሞ በጣም smart ስለሆነ በሌሊት ደግሞ ማግባት የሚፈልገውን ለወጠበት። በሌሊት አይጣል ነው እኮ፣ በቀን እንኳን እሺ በቃ በሌሊት መጣ። ይሄኛው ደግሞ በሌሊት ደግሞ ሌላ ሚስት ሰጠው። እንዴ ምን ነው? አይ ታላቂቱ እያለች ታናሺቱን መስጠት አንችልም አለው። ስለዚህ ምን ላድርግ? እንደገና 7 ዓመት በቃ ተገዛልኝ አለው። ስለዚህ 14 ዓመት ለራሔል ሲል ተገዛ ይላል መጽሐፍ ቅዱሳችን። ያ ብቻ አይደለም፣ ያዕቆብም ብልጥ አይደለም። እንደገና እኔ መቼ ነው ለቤት የምሰራው? 14 ዓመት ይኸው ጨረስኩ። እንግዲህ ለልጆች በቃ ሰራተኛ ሆኜ ወይም ለአንተ ሰራተኛ ሆኜ አገልጋይ ሆኜ ኖርኩ። ለእኔ መቼ ነው የምሰራው አለ። እንዋዋል አለው። ሲዋዋሉ ምን አለው ያዕቆብ? በቃ ዥንጉርጉሩ የኔ ይሆናል አለው። በኋላ የ3 ቀን መንገድ ያህል አርቆ ምን አደረጋቸው ይላል፣ አስቀመጣቸው። እና በኋላ በጎቹ ሲወልዱ ምን መውለድ ጀመሩ? ዥንጉርጉር መውለድ ጀመሩ። ብርቱዎቹ ሲወልዱ ለማን ሆኑ? ለያዕቆብ ሆኑ። ደካሞቹ ሲወልዱ ደግሞ ለላባ ሆኑ። ይሄ ነገር በቃ የያዕቆብ ሀብት እየበዛ እያደገ በሄደበት ጊዜ ላባ ምን ሆነ? ተቆጣ። ስለዚህ ፊቱን ለወጠበት ይላል። አሁን ያዕቆብ ጠራና እንደዚህ አላቸው፣ እኔ ታውቃላችሁ ስለ ሁለታችሁ 14 ዓመት ተገዝቻለሁ። አሁን ደግሞ አባታችሁ ፊቱ እንደ ወትሮ አይደለም እና ምን ይሻላል? እግዚአብሔር ደግሞ ያዕቆብን ተናግሮታል። ምክንያቱም ያዕቆብ በጣም ተጨንቋል። እግዚአብሔር ተናግሮት ተነስተህ ወደ ወጣህበት ምድር ተመለስ አለው። አሁን ለዚህ ነው ቁጭ አድርጎ የሚያጫውታቸው። እነሱ ደግሞ ምን አሉ? አባታችን ሸጦን የለም ወይ? ስለዚህ አንተ እግዚአብሔር የአባታችንን ሀብት ነስቶ ለአንተ ለእኛና ለልጆቻችን ነው የሰጠው፣ እኛ ከአንተ ጋር ነን አሉትና በአንድ ልብ ሆነው ተነስተው ሄዱ። ከነዓን ሲመለስ ደግሞ ችግር ነው መቼም፣ ያው ችግሩን ታውቁታላችሁ። መጀመሪያ ወንድሙ ምን ብሎ ነበረ? ቂም ይዞበታል። አባቴ በቅርብ ይሞት የለ እሱንም እገድለዋለሁ ስላለ ነው እናቱ ወደ ሩቅ ምድር ተነስተህ ሂድ ያለችው። እና ታሪኩን ላሳጥርላችሁና መጥቶ መጥቶ ያቦቅ የሚባል ወንዝ ጋር ደረሰ። በኋላ እዛ ጋር ሲደርስ አሁን እንግዲህ ድንበሩን ሊሻገር ነው ማለት ነው። ሲሻገር ደግሞ ማን አለ? ኤሳው አለ። ግን ከዛ በፊትም እኮ ተከታትሎታል ላባ አይደል? እሱን ዘልዬላችሁ ነው ጊዜ ላለመውሰድ። እግዚአብሔር ግን ከእሱ ጋር መሆኑን ገልጧል እና ተሻገረ።
ለመሻገር እዚህ ማዶ ሆኖ እያለ መልእክተኞች ላከ። ያዕቆብ ብልጥ ነው ብያቸዋለሁ። ምን አደረገ? ከብቶች ላከ። ከባሪያዎቹ ለይቶ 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 ከብቶች ላከ። ሲልክ ያኛው ሰውዬ ደግሞ ምን አደረገ ይላል? መጣ። ምን ይዞ መጣ? 400 ሰው ይዞ መጣ። 400 ጦረኞች ይዞልህ እየመጣልህ ነው አሉት። ያዕቆብ ይሄንን ሲሰማ ምን አደረገ ይላል? አሁንም መንጋውን ከፋፈለ ከፋፈለና ሚስቶቹንም ልጆቹንም ከፋፍሎ እሱ ከሁሉ በኋላ ቀረ ይላል መጽሐፍ ቅዱስ። እኔ ሁል ጊዜ ይገርመኛል። ምን አይነት ያዕቆብ እንዴት አይነት በቃ በአንድ ፊት ስታዩ፣ በአንድ ፊት መልኩ ሲታይ በጣም selfish የሆነ ሰው ነው። ራሱን የሚወድ ሰው ነው። ራስ የሚወድ ሰው አያጋጥማችሁ። በቃ አይምራችሁም፣ ይደፈጥጣችኋል። እናንተ ፊቱን ብትቆሙ ይደፈጥጣችኋል። እና በጣም ራሱን የሚወድ ሰው ስለሆነ ከሁሉ በኋላ ራሔልን ይወድ ስለነበር ልጆቹንም እነ ዮሴፍን ምናምን ነው ያስቀረው። እሱ ግን ቀርቷል፣ ኋላ ነው። አሁንም ጭንቀቱን አልቀነሰለትም። ያም ቢሆን ማለት ነው። ያንን ያደረገበት ስትራቴጂ ምክንያቱ ምን ይላል መጽሐፍ ቅዱስ? አንዱ ቢመታ ሌላው ያመልጣል ብሎ ነው እንደዛ የከፋፈላቸው ማለት ነው። አንዳንድ ጊዜ የኛ ብልጠት እኮ በቃ አይጣል ነው። እና ያዕቆብ እግዚአብሔርን እስከዛ ድረስ ምንም አልተማመነም። ሲጸልይ አናይም። ግን በጣም ተጨነቀ። መሄጃ አጣ። መሄጃ ሲያጣ አሁን ወደ እግዚአብሔር ፊት ቀረበ። ይህንን ታሪክ ነው የፈለግኩት ማለት ነው። ከዛ ወንዙን አሻገራቸው፣ ከብቱ ሁሉ አሻገረ ካለ በኋላ ያዕቆብ ግን ለብቻው ቀረ ይላል። እዚህ ቦታ ላይ ነው ታሪኩ። እዚህ ቦታ ላይ ስታነቡት አንድ ሰው መጥቶ ታገለው የሚል እግዚአብሔር ቃል አለ። አንድ ሰው መጥቶ ያዕቆብን ታገለው። ያዕቆብ እንደውም በኋላ ስሙንም ጠይቆት ነበረ። ስሜ ምን ያደርግልሃል አለው። ያዕቆብ ማን እንደታገለው በትክክል ያወቀ አይመስለኝም። የለም። በሆሴዕ መጽሐፍ ላይ አንድ ቃል አለ። እሱ ቃል ምን ይላል? ከመልአኩ ጋራ ታገለ ይልና አልቅሶም ለመነው ይላል እዛ ቦታ ላይ። መቼ? ጎልማሳ ሳለ፣ ጉልበት እያለው ሳለ እና ትግሉ ከፍተኛ ነበር። ሌሊቱን ሙሉ ሲታገለው አደረ ይላል መጽሐፍ ቅዱስ። ሰው ባለበት መታገል አንድ ነገር ነው፣ ገላጋይም ይኖራል። ገላጋይ በሌለበት ቦታ ማለት ነው። ገላጋይ በሌለበት ቦታ ትግል። አንዳንድ ጊዜ ህይወታችሁን አይታችኋል። ማንም ገላጋይ የሌለበት ቦታ ጨለማ ውስጥ ትገቡና ብቻችሁን ነው። ለሰው አትነግሩት፣ እንዴት እንደሆነ መግለጥ አትችሉም። እናንተ ብቻ ናችሁ፣ ውስጣችሁ ነው ያለው። አንዳንድ ጊዜ በአካላችን ያለ ህመም ሊሆን ይችላል። የትዳር ችግር ሊሆን ይችላል። በኑሮ ውስጥ ያለ ችግር ሊሆን ይችላል። የልጆች ጉዳይ ሊሆን ይችላል። የመስሪያ ቤት ጉዳይ ሊሆን ይችላል። የዘመዶቻችሁ ጉዳይ ሊሆን ይችላል። ግን ብቻችሁን ምን ያደርጋችኋል? ያስለቅሳችኋል። አንድ ጊዜ አገር ቤት እያለሁኝ በቤተ ክርስቲያናችን ውስጥ አንድ ቤተሰብ አለ። በጣም ጌታን ይወዳሉ እና ዘመኑ ስደት ስለነበረ በዛን ጊዜ በዛ ቤት አራት ልጆች አሏቸው። አራት ወንድ ልጆች ነው ያላቸው እና የመጀመሪያው ልጅ ከዛ ቀጥሎ ተከታታይ ነው የተወለዱት። ሁለቱ ልጆች መናገር አይችሉም። ሁለቱ ናቸው መናገር የሚችሉት። ትንሽ ትንሽ አንድ የመጀመሪያው ልጅ ይናገራል፣ ሁለተኛው ልጅ ትንሽ ይናገራል፣ ሶስተኛው ልጅ መናገር አይችልም። አራተኛው ልጅ ምኑንም አያውቀውም የሚደረገውን የሚሆነው። እና እናታቸው ታመመች። እናታቸው ታመመችና አባትየው ሲያይ ሐኪም ቤት ስትሄድ ጉሮሮዋ ላይ ችግር ነው ያለው እና surgery መደረግ አለባት ተባለ። አባትየው በጣም አዘነ። እነዚህ ልጆች ትንንሾች ናቸው። በዛን ዘመን ደግሞ surgery መደረግ ማለት አገር ቤት በጣም ከባድ ነው። የመዳን ተስፋው በጣም ትንሽ ነው። ስለዚህ ብትሞት እነዚህ ልጆች ምን አደርጋለሁ? እኔ እንደሷ መያዝ አልችልም፣ ማሳደግ አልችልም። ለእኔ እንኳን የምታስብልኝ እሷ ነች። ስለዚህ ባለቤቱ የተኛችበት ቦታ ላይ ሆኖ ልጆቹን ሰበሰበና ነገራቸው። እናታችሁ በጣም ታማለች፣ እኔ እናንተን በትክክል እንደ እናታችሁ ማሳደግ አልችልም አለ። እውነቱን ነው የተናገረው። አሁን ምን እናድርግ? እንጸልይ። መጀመሪያ እሱ እያለቀሰ ጸለየ። የመጀመሪያው ልጅ እያለቀሰ ጸለየ። ሁለተኛውም ልጅ እንደ ነገሩ ጸለየ። ሶስተኛው ልጅ ላይ ሲደርስ ሁለት ነገር ነው የሚያውቀው እሱ። ጌታ ሆይ እህ ነው የሚለው። ጸሎቱ ምንድነች? ልመናው እህ ነች። በቃ በቃላት የማትነገር ገብቶታል ነገሩ፣ ግን በቃል ማውጣት አይችልም። እህ እያለ እንባው ዱብ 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 ይላል። እናትና አባትየው ይህንን ሲሰሙ፣ ወንድሞቹም ሲሰሙ አባትየው ተንበረከከ። እናትየው ከአልጋ ላይ ወርዳ መሬት ላይ ወደቀች። በዚህ መቃተት ውስጥ ምን ሆነ መሰላችሁ? እግዚአብሔር ጣልቃ ገባ። እናትየዋ ስትፈልግ ያ የሚያማት ነገር የለም፣ ቆመች። እግዚአብሔር ፈወሳት። ሐኪም ቤት ስትሄድ ጤናማ ነች። ጌታ ጸሎትን ይሰማል። እና ያዕቆብ ብቻውን በሌሊት ነበር የታገለው። በዛ ጸሎት ውስጥ እዚህ ቦታ ላይ ያልተገለጠ ሆሴ ሲነግረን አልቅሶ ለመነው ይላል። ያዕቆብ ለመጀመሪያ ጊዜ በሕይወቱ ውስጥ የዛለት መሰለኝ ያለቀሰው። አንዳንድ ሰው አያለቅስም አይደል? ወንድ ልጅ አያለቅስም ይባላል። እኛ ሀገር ደግሞ ጥሩ ነገር ነው አይደል? ወንድ ልጅ ምን አይሆንም? አያለቅስም። ምንድን ነው እንደ ሴት ይመስል የምትነፋረቀው ምናምን ይባላል። እንደውም ከነንትኑ ማለት ነው፣ በጣም ለማጥላላት ማለት ነው። እና ወንድ ሁሉ ያለቅሳል። እኔ ልንገራችሁ፣ መቼ የጨነቀለት ግራ የተጋባለት እንደ ያዕቆብ ማለት ያዕቆብ የዛለታ ነው። ግን ይህን ሁሉ የነገርኳችሁ ቅድም የሰጠኋችሁ አርዕስት አለና ሊነጋጋ አቅላልቷልና ልቀቀኝ የሚል ቃል አለ። ሊነጋጋ ነው። ሊነጋ ሲል ምን ይሆናል? ሰማዩ ቀይ ይሆናል። በቃ እንደው ተጨንቃችሁም ከሆነ በሽታ ሁሉ እኮ ተደምሮ ተደምሮ የሚመጣው ማታ ማታ ነው። እንደ ጠሩት አራዊት አይደሉ በሌሊት የሚወጡት? በሽታ ደግሞ እኛ ላይ ይመጣና አያስተኛን። ስንገላበጥ ስንገላበጥ እንቅልፍ አይወስደን፣ ለመተኛትም አይቻልም። የሚያመው ሰው፣ የተቸገረም ሰው፣ ችግር ያለበት ሰው ልክ እንደዛ ነው። ስለ ትዳር ሊሆን ይችላል። አሁን ብዙዎቻችሁ ወጣቶች ልትሆኑ ትችላላችሁ እዚህ ያላችሁ። ስለ ወደፊቱ ሚስት ማግባት ሊሆን ይችላል። በቃ ጭንቀት፣ በቃ የወደድኳት ልጅ ወይም የወደድኩትን ልጅ ካላገኘው ሞቼ እገኛለሁ የሚሉ ሰዎች አሉ። አትበሉ፣ እናንተም አትሞቱ። ምንድን በቃ እኔ ልንገራችሁ፣ አትሙቱ። በቃ እግዚአብሔር እኮ ጥሩ ነገር አለው። በቃ ለእናንተ ለእኔ እኮ ጥሩ ነገር አለው በሉ። እና ያዕቆብ የመጨረሻ ነገር ነው እያደረገ ያለው። በዛ መካከል በቃ ሊነጋ አቅላልቷልና ልቀቀኝ አለው። ያ የሚታገለውን ሰውየው ነው እኮ ያለው። እሱ ደግሞ እኔ ካልባረከኝ በስተቀር አልለቅህም አለ። በቃ የምፈልገውን ነገር ካልሰጠኸኝ በስተቀር እኔ አንተን አልለቅም አለው። በኋላ ምን አደረገው ይላል? የጭኑን ሹሉዳ ነካው ይላል እግዚአብሔር ቃል። ነካው። ያንን ቦታ ለይቶ እግዚአብሔር ለምንድን ነው የነካው? በመዝሙር ላይ እንደዚህ የሚል ቃል አለ። እግዚአብሔር በሰው ጭን አይደሰትም ይላል፣ በፈረሰኛም አይተማመንም ይላል። ሁለቱም ነገሮች ለእስራኤል ሕዝብ በጣም ወሳኝ ነገሮች ናቸው። ያዕቆብ ሆሴ እንደሚናገረው ጎልማሳ ሳለ ነው የሚለው፣ ብርቱ ነው ማለት ነው። ስለዚህ ያዕቆብ በአእምሮ በምኑ በምኑ የሰራው ሂሳብ ሁሉ ምን ሆነ? ከንቱ ሊሆን ነው። ኤሳው መጥቷል። በጦር ነው የመጣበት። ሊያሸንፈው እንደማይችል ገብቶታል። ጦር ይዞ ነው የመጣው፣ 400 ጦር። ያዕቆብ ጦር የለውም። ስለዚህ ከባድ ነገር ነው። ስለዚህ በብልሃት ነው ማለፍ የፈለገው። እግዚአብሔር ደግሞ ምን አደረገ? የጭኑን ሽሉዳ ነካው። ያ የሚያሳየው የያዕቆብን pride የሚመካበትን ነገር እግዚአብሔር ነካው። የሚመካ የሚተማመንበትን ነገር እግዚአብሔር መጥቶ ሲነካው ምን ሆነ? ያዕቆብ ከተነሳ በኋላ አንካሳ።
የማይችል ሰው፣ አቅም የሌለው ሰው፣ ጉልበት የሌለው ሰው፣ አቅመ ደካማ የሆነ ሰው ሆነ። ምክንያቱም ኃይሉ ተነክቷል። እግዚአብሔር በሰው ጭን፣ በሰው ችሎታ፣ በሰው ብልህነት አይተማመንም። እንደዚሁም ለእስራኤል ሕዝብ ደግሞ በፈረስ አይተማመን፣ በፈረሶቻችሁ አትታመኑ ይላል እግዚአብሔር። እነዛ በፈረሳቸው እነዛ በሰረገላቸው ይታመናሉ ይልና የእግዚአብሔር ቃል፣ እኛ ግን በአምላካችን በእግዚአብሔር ምን እንሆናለን? ከፍ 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 እንላለን። ጌታ ይመስገን። ከፍ የሚያደርግ ጌታ ያለው ሰው በራሱ ችሎታ አይመካም። እግዚአብሔርን ማወቃችንና በእግዚአብሔር ላይ መደገፋችን መታመናችን የሚለየው በዚህ ነው። በመሰረቱ እግዚአብሔርን ማመንና ማወቅ ሁለቱ ይለያያሉ። እግዚአብሔርን ማወቅ በሕይወታችን ውስጥ በጣም አስፈላጊ ነገር። በግላችን ጌታን ስናውቀው፣ በግላችን እግዚአብሔርን ስናውቀው ለእርሱ ክብሩን እንሰጠዋለን። ሁልጊዜ የእግዚአብሔርን ችሎታና ኃይል በሕይወታችን ውስጥ እንገነዘባለን። ስለዚህ ያዕቆብ የዛለት ነው እግዚአብሔርን አየሁታል። እግዚአብሔርን ሰምቶት ነበር አንድ ጊዜ አይደል? በልጅነቱ ከአባት ከእናቱ ቤት ተለይቶ ሲሄድ እግዚአብሔርን ሰምቶት ነበር በቤቴል አይደል? አንድ ጊዜ ሰምቷል። ያኔ ሰማው ነው ያለው። ይህ ስፍራ እንዴት ያስፈራ! የእግዚአብሔር ድምፅ ያለበት ስፍራ ነው። የእግዚአብሔር ክብር ያለበት ቦታ ነው አለ። ድምፁን መስማት ያውቃል፣ ግን እግዚአብሔርን ፊት ለፊት አላየውም። ያዕቆብን ከዚህ በኋላ ያለውን ታሪኩን በሙሉ ስታነቡ ያዕቆብ የእምነት ሰው ሆነ፣ ተለወጠ ታሪኩ። ከዛ በፊት ያለውን ስታየው ግን ያዕቆብ በቃ በራሱ ሲተማመን፣ መንገድ ሲቀይስ፣ መንገድ ሲያበጅ ነው የምታየው። እድሜ እኮ ብዙ ነገር ያስተምራል እና የቆያችሁ ስትሄዱ ብዙ ነገር ትማራላችሁ። አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ? በእግዚአብሔር ቤት እኮ መቆየት ምን ያስፈልጋል? እንደው እነዚህ እኮ የቆዩ ሰዎች እንደው ምንም አያውቁም ትላላችሁ። ብዙ የምናውቀው ነገር አለ፣ ሰው የማያውቀው። ስትቆዩ ትበስላላችሁ። እዛ ውስጥ ዝም ብላችሁ አትፈርዱም። በሰውም ድካም አትፈርዱም። እየተነሳችሁ እየተነሳችሁ ሰውንም አትተቹም። ልክ እንደነገርኳችሁ እንደዛ አገልጋይ አያት ምን ትሆናላችሁ? እንዲህ ሆኖ ሊሆን ይችላል፣ እንደዚህ ሆኖ ሊሆን ይችላል ብላችሁ ከቻላችሁ ትጸልዩለታላችሁ እንጂ አትፈርዱበትም፣ አትፈርዱባትም። የተቸገሩበትን ነገር እግዚአብሔር ነው የሚያውቀው። እኛ አላለፍንማ በዛ መንገድ። የእያንዳንዳችን መንገድ እኮ የተለያየ ነው። እኔ ባለፍኩበት እናንተ አታልፉም። ያው ችግሩ የተለያየ ነው፣ አይነቱ የተለያየ ነው። አቅማችንን ደግሞ እግዚአብሔር ነው የሚያውቀው የምናልፍበትን መንገድ። የተለያየን ነን እኛ ማለት ነው። ስለዚህ ያዕቆብ የጭኑ ሹልዳ ተነካ ይላል እግዚአብሔር። ሊነጋ አቅላልቷልና የሚለው ያንን እንትን የፈለኩበት ያዕቆብ ሌሊቱን ሙሉ ነው የታገለው። በሌላ አባባል ያዕቆብ ከእግዚአብሔር ጋር አሁን ድሮ በራሱ አእምሮ ነበር የሚሄደው። አሁን ግን እግዚአብሔርን ፈልጎታል። መንፈሳዊ ነገር ነው የሚያሳየው። የታገለውም ደግሞ ያንን ሌሊት በጸሎት ነው እኮ የታገለው ከእግዚአብሔር ጋር። ሌሊቱም ሙሉ እኔ አልለቅህም፣ መንፈሳዊ ነገር እፈልጋለሁ፣ ድል እፈልጋለሁ በሕይወቴ ውስጥና አልለቅህም ያለበት ሌሊት። እግዚአብሔር ያዕቆብን አስበው። እግዚአብሔር ሁላችንን እንደዚሁ ያስበን ወገኖቼ። ይህንን ያህል ካልኩኝ ከዚህ ውስጥ የምንወስደውን አራት ነገሮች ልናገርና ልጨርስ። የመጀመሪያው ነገር በመጽሐፍ ቅዱስ ውስጥ ስታዩ ሉቃስ 18 ከ1 እስከ 7 ላይ ጌታ ኢየሱስ ክርስቶስ ዘወትር ሳይታክቱ እንዲጸልዩ ምሳሌ ነገራቸው። አንድ ዳኛ ነበር ይላል። ያ ዳኛ ምን አይነት ዳኛ ነው ይላል? እግዚአብሔርን የማይፈራ ሰውን የማያፍር። ምን አይነት ዳኛ ነው? እስቲ አስቡት። እግዚአብሔርን የማይፈራ ሰውንም ደግሞ የማያፍር። የማያፍር ማለት ምን ማለት ታውቃላችሁ? አይኑን አፍጦ በቃ የፈለገውን የሚናገር እንደ ልቡ ማለት ነው ባጭሩ። ስለዚህ እንደ ልቡ የሚናገር ሰው ነው ሰውየው።
እዚህ ጋር ሄዳ አንዲት መበለት ባሏ የሞተባት ስለ ርስት ነው ጥያቄው። ሄዳ ትለምነዋለች። እባክህን ከባለ ጋራዬ ፍረድልኝ ትለዋለች ይላል እግዚአብሔር ቃል። ያ ሰው ደግሞ እግዚአብሔርን ስለማይፈራ ሰውንም ስለማያፍር ምን ይላል ሲያያት፣ ያችው ሴት ነች እንደ ልማድ ጮኻ ጮኻ እንደ ልማዷ ትሄዳለች። ብዙ ሰዎች ጮኸው መልስ አልሰጠዋቸውም፣ እሷም ደክሟት ትሄዳለች። ሴትየዋ ግን የምትለቅ አይደለችም፣ የዋዛ አይደለችም። ውስጧ ያለው እምነት በጣም አስገራሚ ነው። ስለዚህ አያሌ ቀንም አልወደደም ሊፈርድላት ይላል መጽሐፍ ቅዱስ። አያሌ ቀንም አልወደደም ይላል። በኋላ ግን ምን አለ? እንደዚህ አለ፣ ይቺ ሴት እየመጣች ስለምታደክመኝ እግዚአብሔርም ባልፈራ አለ፣ ራሱ ደግሞ አውጥቶ ሰውንም ባላፍር አለ። ራሱ ነው እኮ የሚናገረው። ይሄ ሰውዬ ምን አይነት ሰው እንደሆነ አላውቅም፣ እኔ እንዲህ አይነት ሰው አልገጠመኝም። እና ባልፈራ አለ፣ ግን ስለምታደክመኝ እየመጣች የእሷን ፊት ማየት ሰልችቶኛል፣ የእሷንም ንዝነዛ መስማት ሰልችቶኛልና እፈርድላታለሁ አለና ፈርጄልሻለሁ አላት። ጌታ ይህን ምሳሌ ከተናገረ በኋላ እግዚአብሔር ደስ ይላል። እንኪያስ ለሚታገሱት ምርጦቹ ሌሊትና ቀን ወደ እርሱ ለሚጮሁ አይፈርድላቸውምን ይልና ፈጥኖ ይፈርድላቸዋል። እግዚአብሔር የተመሰገነ ይሁን። ፈጥኖ ምን ያደርጋል? ይፈርድላቸዋል። ምክንያቱም የኛ አምላክ እግዚአብሔር ምን አይነት አምላክ ነው? የሚራራ፣ የሚሰማ፣ የሚመልስ፣ የሚያድን፣ የሚታገስ፣ የሚምር፣ የሚወድ አምላካችን እንደዛ አይነት አምላክ። ስለዚህ የሚወድና የሚምረው እግዚአብሔር ያያል። ማየት ብቻ አይደለም። ጌታ አየን ስንል እኮ አየ ማለት አደረገ ማለት ነው። በእግዚአብሔር እኛ አይተን እኮ ልናልፍ እንችላለን። እግዚአብሔር አየ ሲል ድርጊቱ ነው ወዲያው የሚከተለው። ሰማ ሲልም ድርጊቱ ነው የሚከተለው። አሰበ ሲልም መጽሐፍ ቅዱስ ላይ ድርጊቱ ነው የሚገለጠው። እግዚአብሔር ጣልቃ ሲገባ ነው የምታየው። እግዚአብሔር ጣልቃ ይገባል። ልክ እንደዚሁ እግዚአብሔር የዛችን ሴት ሌሊት ምን አደረገ? ለወጠው። እሷ ውስጥ እምነት አለ። ምንድን ነው? ከባለጋራዬ ፍረድልኝ የሚል ባለጋራ አላት፣ ባላንጣ። ይሄ ባላንጣ ደግሞ ጨካኝ ነው። ምን ሊያደርጋት? ንብረቷን ሁሉ ወስዶ ከቻለም ደግሞ መክፈል የማትችለው ነገር ካላት ደግሞ ልጆቿን ሁሉ ገባር የማድረግ ሁሉን ነገሯን ነው የሚወስድባት። ባሏን ብቻ ሞት መውሰዱ ሳይሆን ያላትን ነገር ሁሉ የሚወስድ ነው። ሰይጣን እንደዛ ነው ወገኖች። ክፉ ባላንጣ ነው። ክፉ ባለጋራ ነው። ልጃችን አንድ ጊዜ ልጅ ሆኖ እያለ ዝም ብሎ የፈለገውን ነው የሚናገረውና ይጫወታል፣ ይናገራል። እና አሁን አይናገርም። አሁን እሱ ጋር ብትሄዱ የእግዚአብሔርን ቃል ነው የሚነግራችሁ እንጂ አይናገርም። አሁን ያኔ ልጅ ሆኖ ግን ይናገራል። በቃ። እና አንድ ቀን በመኪና ውስጥ እየሄድን ሰይጣንን እወደዋለሁ ነው አለ። በኢየሱስ ክርስቶስ ስም አለች እናቱ። እኔ ደግሞ ከየት አመጣው? ምንድን ነው ያልከው አልኩ። ሰይጣንን እወደዋለሁ አለ ደግሞ። እንዴ ከየት አመጣኸው አልኩት። አይ ሰውን ሁሉ ውደዱ ብላችሁ የለ እንደ አለ። አንዳንድ ሰው እሱ ስለማያውቅ ነው እንደዛ ያለው። አንዳንድ ሰው ውደዱ ሲባል ሰይጣንንም መውደድ የሚፈልግ ሰው አለ። ክፋትንም ጭምር ውደዱ ተብለዋላ። Wrong የሆነ ነገር ማድረግ የለብንም እና የማይሆን ነገር ከማይሆን ነገር ጋር ማጣመር የለብንም። ሰይጣን ባላንጣ ነው። እንደው ቢያባብላችሁም እንኳን ውሸቱን ነው፣ ሊሸነግላችሁ ፈልጎ ነው። እግዚአብሔር ብቻ ነው የሚወዳችሁ። አንዳንድ ሰው እግዚአብሔር ቤት ውስጥ ተቀምጦ እንኳን እኔን ማንም አይወደኝም እግዚአብሔርም አይወደኝም የሚል ሰው አለ። እግዚአብሔር ይወዳችኋል። በቃ ይወዳችኋል። ጥሩ ስለሰራን እኮ አይደለም።
እሱ መሐሪ ስለሆነ እኛ ደግሞ ፍጥረቱ ስለሆን ምን ያደርጋል? ይወደናል። እንኳን እኛን ቀርቶ በውጭ ያሉትን ሰዎች ይወዳል። አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወደደ ነው የሚለው እኮ። እግዚአብሔር በውጭ ያሉትን ሰዎች እንኳን ይወዳቸዋል። ስለዚህ እግዚአብሔር እኛን ይወደናል። እግዚአብሔር የተመሰገነ ይሁን። ስለዚህ ያለመታከት መጸለይ፣ በእግዚአብሔር ቃል ውስጥ ያለማቋረጥ በእግዚአብሔር ፊት መሆን ለአንድ ነገር ትልቅ ነገር ነው። ውሳኔን ይጠይቃል። አንዳንዱ ሰው ዛሬ ጸልዮ ወይም አንድ ወር ጸልዮ ከዛ በኋላ ምን ይሆናል? ያኮርፋል። እግዚአብሔር እኔን አይወደኝም፣ ምንም አልሰጠኝም ይላል። ከጸለያችሁ እስከ መጨረሻው መጸለይ ነው። ጸሎት ከጀመራችሁ በቃ ትግሉ ይቀጥላል። በቃ ትግል አለው፣ በቀላሉ አይደለም። እግዚአብሔር ግን በትግሉ ውስጥ ምን ያስተምራችኋል መሰላችሁ? ለጣቶቼ ዘመቻን ለእጆቼ ሰልፍን ያስተምራል ይላል እግዚአብሔር ቃል። ያስተምራችኋል። እግዚአብሔር ጸሎትን ያስተምራችኋል። እግዚአብሔር ደግሞ መስጠት እኮ አቅቶት አይደለም። ወዲያው በልባችሁ እንዳሰባችሁ ሰጣችኋለሁ ይላል መጽሐፍ ቅዱስ አይደል? እሱንም ጥቅስ ጠቅሰን ብንጸልይም አይመልስም። አንዳንዴ ዝም ይላል። ለምን መሰላችሁ? እኛ ከእግዚአብሔር ጋር ስንሆን እምነታችን እያደገ ይሄዳል። እየጠነከርን እንሄዳለን። ከእሱ ጋር ያለን ህብረት ይጠነክራል። እግዚአብሔር በቃ ወዲያው ስንለምነው የሚሰጠን ከሆነ ምን እንሆናለን እኛ? ልክ ከአባቱ እጅ ነጥቆ የሚወስደው ስጦታ ስለሚሆን ወዲያውኑ እናጠፋውና እንመለስና አሁንም ምን እንላለን? አሁንም ስጠኝ። ነገ ጠዋትም ተመልሰን እናጠፋለን ያንን፣ አሁንም ስጠኝ። የእግዚአብሔርን እጅ ብቻ የምናውቅ ሰዎች እንሆናለን። አንዳንዱ ሰው የእግዚአብሔርን እጅ ነው የሚያውቀው። እንደ ያዕቆብ የእግዚአብሔርን ፊት አያውቀውም። የእግዚአብሔር ፊት የሚለው በመጽሐፍ ቅዱስ ውስጥ የእግዚአብሔር መገኘት ማለት ነው። መገኘቱ። ዳዊት ምን አለ? ክብርህን ሳይ እኔ እጠግባለሁ አለ። ንጉሥ ነው፣ ሁሉ ነገር አለው፣ ግን ክብርህን ሳይ ነው እኔ ጥግብ የምለው ይላል። የእግዚአብሔርን ፊት ስታዩ ነው መጥገብ የምትችሉት እንጂ ይሄ ምድር መኪና ብትሉ ሌላ መኪና ያምራችኋል፣ ቤት ብትሉ ሌላ ቤት ያምራችኋል። ሁሉም ነገር ትምህርት ብትሉ እችን ብቻ አስጨርሰኝ ትሉና በሚቀጥለው ደግሞ ሌላ ትፈልጋላችሁ። የዚህ ዓለም ነገር እውቀትም ቢሆን እንደዛው ነው። ጥማት አለ ሰው ውስጥ። በቃ ጌታ ኢየሱስ ክርስቶስ ያችን የሰማርያይቱን ሴት ምን አላት? ከዚህ ብትቀጂ ሁል ጊዜ እየመጣሽ ስትቀጂ ነው የምትኖሪው። ምድራዊ እውቀት ልክ እንደዛ ነው፣ ስትቀዱ ነው የምትኖሩት። እኔ የምሰጠው ግን የህይወት ምንጭ ነው አለ ጌታ። በቃ የሚያጠግብ የሚያረካ ነው እሱ የሚሰጠው። ሰላሙ ሙሉ ነው፣ ደስታው ሙሉ ነው፣ ፍቅሩ ሙሉ ነው። እሱ የሚሰጠው እርሱ የሚያደርግልን ነገር ሙሉ ነው በህይወታችን። ስለዚህ የእሱን ፊት መፈለግ እስከ መጨረሻው ልክ ያዕቆብ ያንን ነው ያደረገው። ምን ሆነ ይላል መጽሐፍ ቅዱስ ሲናገር፣ ሰማዩ አቅላልቷልና ሊነጋ አቅላልቷልና ልቀቀኝ። በቃ እስከ መጨረሻው ድረስ ከጸለያችሁ ይነጋል፣ ይነጋል። ሌሊቱ ምን ይሆናል? ይነጋል። በመጽሐፍ ቅዱስ ውስጥ ሌሊቱ አልፎ ሲነጋ የእግዚአብሔርን እጅ ያዩ ሰዎች አሉ። ብዙ መጥቀስ እችላለሁ፣ ግን ጊዜ የለኝም። ይነጋል። ስለዚህ ያለማቋረጥ ምን ማድረግ ነው? ሳይታክቱ ዘወትር ሊጸልዩ እንደሚገባቸው እንደዚህ ሴት ምን አድርጉ? በእምነት ተመላለሱ፣ ተመላለሱ፣ ተመላለሱ። እግዚአብሔርን ምን አድርጉት? መልስ እስኪሰጣችሁ ድረስ ጸልዩ። በመጽሐፍ ቅዱስ ውስጥ አጥብቆ መጸለይ የሚባል ነገር አለ። አጥብቆ ምን ማድረግ? መጸለይ። በቃ እነ ፓስተር ተስፋ የሚዘምሩት አንድ መዝሙር አለ። የይርጋለም መዝሙሮች ፓስተር ታውቀው እንደሆነ ምን ይላል? ማዕበሉ የሚጠንክር የሰይጣን ድንፋታ፣ ጭንቀቱ ምንድን ነው? መጸለይ ነው እንጂ ጭንቀቱ ምንድን ነው ይላሉ። ምንም ቢበዛ ድንፋታው ይላሉ ዘማሪዎቹ፣ ግን እሱ ደግሞ ይመልሳል። መጸለይ ነው እንጂ ጭንቀቱ ምንድን ነው? አንዳንዶቻችን ከጭንቀታችን ጋር ነው የምናድረው የምንውለው። ተጨንቀው ምን ማድረግ እንችላለን? እስቲ ተመልከቱ።
ተጨንቃችሁ እኮ ስንዝር መጨመር አትችሉ። ነጭ ጸጉር እንደኔ አሁን ላውጣ ብትሉ ወጣቶች አትችሉ። እኛ በእድሜ ነው ያወጣነው፣ እናንተ አትችሉ። ምንም አይቻልም። የማይቻሉ ነገሮች አሉ፣ ሰው ሊያደርገው የማይችለው ነገር ማለት። ስለዚህ መጨነቅ ምንም አይሰራም። ግን እንደ ያዕቆብ ትግሉን መቀጠል። ልክ ጌታ በዛ ክፍል ላይ ሲናገር የሰው ልጅ በምድር በመጣ ጊዜ እምነት ያገኝ ይሆን ወይ ይላል። ያቺ ሴት እኮ አምና ነው ከባለጋራዬ ፍረድልኝ የምትለው በእምነት በመጽናቷ። ስለዚህ እምነታችን ምን ይሆናል? ያድጋል። ስለዚህ ያለመታከት መጸለይ፣ ምክንያቱም ይነጋል። ያቺ ሴት አንድ ቀን እንደሚፈረድላት ታውቅ ነበር። ይነጋል፣ ነገሮች ይለወጣሉ፣ ጨለማው ይለቃል፣ ሌሊቱ ያልፋል። ያዕቆብ እግዚአብሔር physical የሆነውን የያቦቅን ወንዝ ብቻ መሻገር ሳይሆን በመንፈሳዊ ነገርም እግዚአብሔር እንዲሻገር ፈልጓል። ከአንድ ነገር ወደ ሌላ ነገር እንዲያልፍ እግዚአብሔር ፈልጓል። እግዚአብሔር ከአንድ ነገር ወደ ሌላ ነገር ሊያሳልፋችሁ ሲፈልግ የሚገጥማችሁ ነገር አለ። በሕይወታችሁ ውስጥ የሚታገላችሁ ነገር አለ። በስጋ ጉልበት አትችሉትም። ነገር ግን በእግዚአብሔር መንፈስ ኃይል ይቻላል። ሁለተኛው ሐሳብ ንስሐና ትህትና ነው። ያዕቆብ ያለቀሰው ከልቡ ንስሐ ገብቶ አልቅሶ ለመነው ይላል። ያዕቆብ ለመጀመሪያ ጊዜ እግዚአብሔር ስምህ ማን ነው ብሎ ሲጠይቀው ምን አለ? ያዕቆብ ነኝ አለ። ያዕቆብ የሚለው ስም የድሮ ታሪኩን በሙሉ ግልጥ አድርጎ የሚያሳይ ምን ማለቱ ነው? እኔ አታላይ ነኝ፣ እኔ አስመሳይ ነኝ፣ እኔ በራሴ ችሎታ የምታመን ነኝ ማለቱ ነው። ግልጥ አድርጎ ለእግዚአብሔር ተናገረ። አልቅሶ ደግሞ ለመነው፣ ይቅር በለኝ፣ እኔ አንተ ይቅርታ የሚያስፈልገኝ ሰው ነኝ። ያዕቆብ ወደ መንፈሳዊ ነገርም ሲመጣ በጣም አስተዋይ ሰው ሆነ። አይኑ ተከፈተለት። እኔ ደግሞ ያንተን በረከት እፈልጋለሁ። በምድራዊ ነገር እኮ ብትሬን ብቻ ይዤ የተሻገርኩ አሁን የሁለት ወገን ሰራዊት ሆኛለሁ ያለ ሰው ነው። ብዙ ሀብት ነበር። ነገር ግን እግዚአብሔር እንዲባርከው ይፈልጋል። ያዕቆብ የእግዚአብሔር እጅ በእርሱ ላይ እንዲያርፍ ይፈልጋል። የእግዚአብሔር እጅ በእናንተ ላይ ይረፍ ወገኖች። የእግዚአብሔር እጅ ሲያርፍባችሁ ልዩነት ይመጣል። በሕይወታችሁ ልዩነት ይመጣል። በኑሯችሁ ውስጥ ልዩነት ይመጣል። በያዕቆብ ሕይወት ውስጥ እኮ ልዩነት መጣ። ያዕቆብ በጣም ትሁት ሰው ሆነ። ከዛ በኋላ ስታዩ ወንድሙ ኤሳው ከ400 ሰው ጋር ሲመጣ ያዕቆብ ስንት ጊዜ ሰገደ ይላል? 7 ጊዜ ሰገደ ይላል። ያዕቆብ እኮ እንደዛ አይነት ስግደት የሚያውቅ ሰው አይደለም። ብልሃት ነው እንጂ የሚያውቀው መስገድ አያውቅም። አሁን ግን በጣም ትሁት ሆነና ምን አደረገ? መስገድ ጀመረ። አንድ ስግደት ባቀረበ ቁጥር ወደ ወንድሙ ያቀርበዋል። ሁለተኛው፣ ሰባተኛው ሲደርስ ማንን አገኘ? ወንድሙ ያዕቆብን አገኘና ተቃቀፉና ተላቀሱ ይላል። እንዴት ልብ ይነካል ወገኖቼ! ይቅርታ እስከ መጨረሻው ድረስ ነው። ሰዎች አሁን ሲታረቁ ምን ያደርጋሉ? እኛን የሚፈሩ ከሆነ በቃ ትቻለሁ ትቻለሁ፣ እሺ ፓስተር አንተ እንዳልክ ይላሉ። ግን ውስጣቸው እኮ አለ ነገሩ። አንዳንዱ ደግሞ እኔ ከእሷ ጋር ከምቀመጥ መንግስተ ሰማያትን ባልገባ ምንም አይደለም ይላሉ። እንዴት እንዳዩት መንግስተ ሰማያትን አላውቅም። አንድ ጊዜ አንድ ሰው ሲናገር እንደዚህ አለ እና እሱ ከሌላ ቤተ እምነት የመጣ ሰው ነውና ከሌላ ቤተ እምነት መጥቷል እና ሁለት ክርስቲያኖች ተጣሉና ለማስታረቅ ቁጭ አለ።
ቁጭ ብሎ ባካችሁ ስለ ጌታ ስም፣ ጌታ ስም አታሰድቡ ባካችሁን እናንተ ታረቁ ሲላቸው እኔ እሷን እኔ እሱን በቃ አሉ። ምንም በጌታ ስም እምቢ ለመኑ እምቢ አሉ። እዛኛው ቤት ሆነን እኮ የአንዱን መልአክ ስም ስንጠራ ወዲያው ተንቀጥቅጠው ይቆርጠኛል ስለሚሉ ማለት ነው። ወዲያው ተንቀጥቅጠው እሺ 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 ነው የሚሉት። በጌታ ስም እየተባሉ ግን ይቅር አይባባሉ። ጳውሎስ እኮ የቆሮንቶስን ሰዎች በጣም ስላስቸገሩት ይመስለኛል በጌታ ስም እለምናችኋለሁ ይላል እዛ ላይ። በጌታ ስም ምን አደርጋችኋለሁ? እለምናችኋለሁ። ምን እንድትሆኑ? በአንድ ልብ እንድትሆኑ በጌታ ስም እለምናችኋለሁ። ከዚህ ይበልጣል? ጌታ የሚለው ስም እኮ ሲጠራ ስለኛ በደል ስለኛ ኃጢአት የሞተ፣ የኛን ሁሉ በደል የተሸከመ፣ ገና ኃጢአተኞች እያለን፣ ገና በደለኞች እያለን፣ የቁጣ ልጆች ገና ሆነን ሳለን ወደደን እና ሞተልን። ጳውሎስ ምን ይላል? እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል ይላል። እግዚአብሔር ፍቅሩን ምን አደረገ? ገለጠልን፣ አሳየን ለሁላችን። ያ ሁሉ ሆኖ ሰዎች ምን ይላሉ? አይታረቁም። ያዕቆብና ኤሳው ተቃቀፉና አለቀሱ ይላል። ለምን? ያዕቆብ ተሰብሮ ነበር። የተሰበረ ሰው እኮ አቅም የለውም። ውስጣችሁ ከተሰበረ፣ እኔ አሁን ሰዎች ሲሳደቡ ስሰማ ግርም ይለኛል። ከየት ነው የሚመጣው ነገሩ እላለሁ። ክርስቲያኖች ሆነው እኮ በቃ ምንም መቆጣጠር አትችሉም። አንዳንዱን እዛው እናንተ ፊት ይጀምራሉ። አልተነኩማ፣ እነሱ ገና ናቸው እኮ፣ ጥሬ ናቸው። እንደ ገና አገር ቤት ምን ይደረጋል? ሹቅ ታውቃላችሁ? ባቄላ ወይም እንትን ይጣድና፣ ለማታውቁ ባቄላው ይጣድና በሳት ምን ይደረጋል? በቃ አብሮ እንዲበስል ይደረግና የማይበስል አንድ ይገኛል። ምናልባት እንደ ሁሉ ነው ብላችሁ ብትበሉ ጥርሳችሁን እንኳን ሊሰብር ይችላል። አንዳንድ ጥርስ የሚሰብር አለ ማለት ነው። ምንም ያልተነካ፣ እሳት ቢወርድበትም ያልተነካ። አንዳንዱ እግዚአብሔር ቤት ውስጥ ተቀምጦ የእግዚአብሔር ቃል እየፈሰሰ የእግዚአብሔር መንፈስ እየፈሰሰ የማይነካው ሰው አለ። ሻወር የሚያደርጉ፣ ሻወር አንዳንዶቹ ሻወርም አያደርጉም፣ ጥላ ይዘው ይመጣሉ ብሏል አንዱ ሰባኪ። ጥላ ታውቃላችሁ፣ የሚዘንበውን ዝናብ ሁሉ ወጎንና በጎን ነው የሚያስፈሰው። ልክ እንደዛ አይነት ሰዎች አሉ። ምን የሚያደርጉ ሲመጡ ይሄኛው ሰባኪ ጥሩ አይደለም፣ አሰባበኩን አልወደድኩትም፣ ደስ አላለኝም ሰውየው፣ እንደውም ሳየው ገና ምን አደረገኝ፣ በቃ እንደው ጥርቅም አድርጎ ዘጋኝ። ምግብ ይመስላቸዋል ማለት ነው። እግዚአብሔርን እያናገራቸው እንዳለ አያውቁም ሰዎቹ። እግዚአብሔር እየተናገራቸው እንዳለ አያውቁም። የኔን ታሪክ ደግሞ የት አውቆ ነው የሚናገር ይላሉ ሰዎች። የእናንተን ታሪክማ ብናጠናም እኮ መናገር አንችልም እዚህ ወጥተን። እግዚአብሔር ብቻ ነው ሰውን ሁሉ የሚያውቀው፣ የጓዳችሁን ነገር የሚያውቀው። ስለዚህ አውጥታችሁ ጣሉ። አገልጋዮቻችሁን ደግሞ ውደዷቸው እንጂ አትጥሏቸው። ውደዷቸው። በቃ እኔ በእግዚአብሔር ቤት ውስጥ ያየሁት ከልጅነቴ ጀምሮ ከአገልጋዮች ጋር ነው የኖርኩት። ስለዚህ ቤተ ክርስቲያን ውስጥ እንደዚህ ብዬ እናገራለሁ። እኔም ዛሬ ልናገር። በመጀመሪያ ጌታን ወዳለሁ፣ ቀጥሎ አገልጋዮችን ወዳለሁ፣ ቤተሰቤን ወዳለሁ፣ የእግዚአብሔርን ሕዝብ ወዳለሁ። እነዚህ አራቱን ነገሮች በደንብ ነው የማውቀው። አገልጋዮቻችሁን ውደዱ። ነፍሳቸውን ሰጥተው ነው የሚያገለግሉት። መኖር ይቻላል እኮ እንደ ማንኛውም ሰው፣ ግን ጥሪ ስለሆነ ነው። እንግዲህ ምን ይደረጋል? ጥሪ ሲሆን እኮ አስቸጋሪ ነው። በመረጣችሁት አትሄዱም እንግዲህ። ስለዚህ አንዳንዱ አገልጋዩን ይጠላል። እየጠላችሁ እንዴት ታመልካላችሁ? እስቲ አገልጋያችሁን ከጠላችሁ እኮ ሁል ጊዜ እዛ ታዩታላችሁ። በቃ ፓስተር አበራን አሁን ሁል ጊዜ እኔ እንኳን ችግር የለብኝም። ዛሬ ተናግሬ ብትጠሉኝም ምንም ብትሉኝ የለውም እዚህ ምንም ችግር የለብኝም። የልቤን ተናግሬ ነው የምሄደው። እሱ ግን ስለ ራሱ አይናገርም አውቃለሁ። አገልጋዮቻችሁን ውደዱ፣ አክብሯቸው።
እግዚአብሔር እናንተን ነው የሚባርከው። ማክበር ስትጀምሩ እግዚአብሔር እናንተን ይባርካል። በቃ ሰው ከሰው ጋር ነው ማገናኘት፣ compare ማድረግ የሚፈልገው። ጌታ አለ እኮ፣ በቤቱ ውስጥ ጌታ አለ። አንዲት ትንሽ ልጅ አንድ ጊዜ የ11 ወይም የ12 ዓመት ልጅ ነች። ቤተ ክርስቲያን ውስጥ ልክ እንደዚህ አምልኮ ካካሄድን በኋላ፣ ከሰንበት ትምህርት በኋላ መጣች እኔ ጋር። ፓስተሩ የትኛው ነው? ነይ ቆይ ብለው እጇን ይዘው አመጡና ቁጭ አልኩኝ። እኔ ደግሞ ምን ልትጠይቀኝ ነው እቺ ልጅ ብዬ አሰብኩኝ። የት ነበርሽ ምናምን ስላት አላውቃትም። ልጅቷ የማን ልጅም እንደሆነች አላውቅም። ቤተ ክርስቲያናችን የሚካፈሉ ልጆቹን አብዛኞቹን አውቃለሁና አላውቃትም። አዲስ ልጅም መሰለችኝ። እሺ ምንድን ነው የፈለግሽው ብዬ ጠየቅኳት። እዛ ሰንበት ትምህርት ውስጥ ያለች ዶክተር ነች፣ እሷ ነች የምታስተምራቸው የነበረው እና እሷ ነች። እንዴ ከእሷም ያለፈ ጥያቄ እኔ ጋር ምንድን ነው እያልኩ ልጅቱ ዝም ብላ ታየኛለች። በኋላ ምንድን ነው ጥያቄሽ ብዬ ጠየቅኳት። የት ቤተ ክርስቲያን ነው የምትሄጂው ስላት ነገረችኝ ማለት ነው። አሁን መንገር አያስፈልገኝም፣ እሱ ይገባችኋል፣ የሚገባችሁ ሰዎች። ከዛ እዛ ነው የሚሄደው፣ ዛሬ ገና ነው የመጣሁት አለች። እና እኔ ጥያቄ አለኝ፣ who is the boss of this church አለችኝ። Boss ኡ ማን ነው እዚህ ቤተ ክርስቲያን ውስጥ? ይህን እኔ ያልጠበቅኩት ጥያቄ ነው። ግን በአእምሮ ውስጥ ወዲያውኑ ማን መጣ? Boss ኡ ኢየሱስ ይባላል አልኳት። ከዛ በኋላ አልተመለሰላትም። አሁን ሰው ነው የፈለገችው። አይ እውነቴን ነው ምልሽ፣ boss ኡ ኢየሱስ ይባላል። እኛ እዛ ሰንበት ትምህርት የሚያገለግሉ አገልጋዮችን አይተሻል አይደል? ያስተማሩሽን የእግዚአብሔርን ቃል? አዎ አለ። እዚህም ቦታ ብትመጪ፣ ትልልቆችም ጋር ብትመጪ እኛ አገልጋዮች ነን። ሁላችን የምታይን ሰዎች ሁሉ አገልጋዮች ነን። ዋናው boss ግን ኢየሱስ ክርስቶስ ነው አልኳት። ከዛ በኋላ በይ እንግዲህ ብዬ አሰናበትኳት ማለት ነው። ግን መልእክቱ ለእኔ ነበረ። ቤተ ክርስቲያን ውስጥ ወገኖች boss ኡ ኢየሱስ ክርስቶስ ነው። ያን መሆኑን ካወቅን ሁልጊዜ ተጠንቅቀን ነው የምንኖረው። ከሰው ጋር ካገናኛችሁ ፓስተር አበራ ሲኖር ጥሩ፣ እሱ በማይኖርበት ቀን ደግሞ በቃ ምን ፓስተር የለም ዛሬ ባካችሁን church ውስጥ ከፍቅርና ከናፍቆት የተነሳ ከሆነ ጥሩ ነው። ግን ቤቱ የእግዚአብሔር ቤት ነው። የእግዚአብሔር ቤት ውስጥ ከኖርን ደግሞ አገልጋዮችን የሚገባቸውን ክብር መስጠት ያስፈልገናል። ለምን? ለጌታ ነው የምንሰጠው። ክብር ለጌታ ነው። አንዳችን ለሌላችን፣ ባል ለሚስት የምታደርገው ነገር በቃ ከእግዚአብሔር ቃል እኮ አንበልጥም። እኔ መቼም እንግዲህ ወንድ ልሁን በቃ እና ወንድ ሆኜ ልፈጠር ብዬ አልተፈጠርኩም። እናንተም እንደዛ ናችሁ። ሴት ልሁን ብላችሁ አልተፈጠራችሁም እህቶች። እግዚአብሔር ፈጠራችሁ። እግዚአብሔር ሲፈጥራችሁ ደግሞ እናንተ ውስጥ ያስቀመጠው የተለየ ነገር አለ፣ ወንዱ ውስጥ ያስቀመጠው የተለየ ነገር አለ። እዚህ ውስጥ ለምን እንደገባው አላውቅም ፓስተር፣ ይቅርታ። እና የተለየ ነገር አለን ሁላችንም። ያ የተለየውን ነገር እግዚአብሔር ደግሞ አንድ ጋር አምጥቶ አብረን እንድንኖር አደረገ። አስፈላጊ ስለሆነ አሁን እግዚአብሔር ለእያንዳንዳችን በትዳር ውስጥም የሰጠው መመሪያ አለ። በቤተ ክርስቲያን ውስጥም የሰጠው መመሪያ አለ። ቤትም ስፍራ ስንኖር የእግዚአብሔር ቃል የሚናገረው መመሪያ አለ። ሰው ያንን መመሪያ በጣሰ ቁጥር ዋጋ ይከፍላል። መመሪያውን ካከበረ ደግሞ እግዚአብሔር ያከብረዋል። በቃ የእግዚአብሔር ቃል ምን ይላል? የሚያከብሩኝን ምን አደርጋቸዋለሁ? አከብራቸዋለሁ። እንዴ እዚህ ሀገር እንኳን ሌላው ቀርቶ በቃ የዚህን ሀገር ሕግ ይለዋውጡታል እኮ ሲፈልጉ አይደል እንዴ? እናከብራለን። ወደን ነው በግዳችን፣ ማንም ሆነ ማንም በግዳችን። እንዴ ታዲያ የእግዚአብሔርስ ቃል የማይለወጥ የእግዚአብሔር ቃል፣ የማይሻር የእግዚአብሔር ቃል፣ ለዛ ምን ያህል ክብር መስጠት በሕይወታችን ይገባናል ወገኖች። ለዛ ሁሉ ስታዩ ስትፈልጉ አንድ ነገር ነው የምታገኙት፣ ትዕቢት የሚባል ነገር። ትዕቢት ነው እኮ።
ትዕቢት አይታችኋል ምን እንደሚያደርግ? ያልሆናችሁትን ነው የምትሆኑት። በቃ ያልሆናችሁት ትልልቅ ነገር ላይ ትናገራላችሁ ተነስታችሁ። ትዕቢተኛ ሰው እንደዛ ነው። ትሁት ሰው ምን ያደርጋል ይላል መጽሐፍ ቅዱስ? ወይም ድሃ የሆነ ሰው ይላል እየለመነ ይናገራል ይላል። ባለጠጋስ የሆነ ሰው እንደ ልቡ እንደፈለገ ነው የሚናገረው። አለኝ ብሎ እኮ ስለሚተማመን ነው። ትሁት ሰው ልክ እንደዛ። ትሁት ሰው ሁል ጊዜ ማንም ሆነ ማንም ለሁሉ ሰው እኩል መሆን ነው የሚፈልግ። ትሁታን እንሁን። ሌላው የያዕቆብን ሕይወት ስናይ መለኮታዊ መነካት፣ እግዚአብሔር መለኮታዊ ጣቱን በያዕቆብ ላይ አደረገ። ስለተነካ ምን ሆነ? ያዕቆብ ተለወጠ። እግዚአብሔር የነካው ሰው ብቻ ነው የሚለወጠው። አንድ ጊዜ አንድ ወጣት ልጅ በከተማ ውስጥ አባቱ የታወቁ ሰው ናቸው እና ጴንጤዎች ሲጸልዩ ተያዙ። ሲያዩ አንተ የከሌ ልጅ አይደለህም ወይ አለ። አባትየውን ያውቃል፣ ጓደኝ ባለስልጣን ነው ይሄኛው፣ ሲቀርቡ ማለት ነው። አዎ ነኝ። እንዴ አንተ ደግሞ እዚህ ውስጥ ምን ልታደርግ ገባ? ጌታዬ እንደኔ እርስዎንም ቢነካዎት ከእኔ የበለጠ ይሆናሉ አለ። የገባው ሰው እንደዛ ነው የሚለው። እንደኔ ቢነካዎት ከእኔ የበለጠ ይሆናሉ። አንዳንድ ሰው ይሄ እኮ ጴንጤዎች እኮ ዝም ብለው ነው፣ ብዙ ሰው ብሎናል እንደዛ። ግን እንደዛ ያሉ ሁሉ ሲነኩ ከኛ የበለጠ ሲያለቅሱ፣ ከኛ የበለጠ ሲሰብኩ፣ ከኛ የበለጠ ሲዘምሩ አይተናል። ለምን? ነኪው እሱ ነዋ፣ እግዚአብሔር ነው። እግዚአብሔር ነው ለሰው ማንነቱን የሚገልጥ፣ ማንነቱን የሚያስተዋውቅ እግዚአብሔር ነው። ስለዚህ አንዳንዱ ሰው እስካልተነካ ድረስ ጨዋ ሰው ነው። ጨዋ ሰው ታውቃላችሁ? ጨዋ ሰው እኮ በቃ ሰምቶ ቤተ ክርስቲያንም መጥቶ ጨዋ ሰዎች ነው። ጨዋ ክርስቲያኖችም አሉ ቤተ ክርስቲያን ውስጥ ጨዋ፣ ምንም በቃ ምንም አይነካቸውም። ሲዘምሩ ምንድን ነው እንደዚህ የሚያደርጋት? ቀስ ብላ አትዘምርም እንዴ? ሃሌሉያ ምን ማለት ያስፈልጋል? ማጨብጨብ ምን ማለት ያስፈልጋል? አንዲት ልጅ ስትናገር እንደዛ አልነበረ አለች ቤተ ክርስቲያን ውስጥ። እኔ ተጋብዤ ሄጄ ነው እዛ ቤተ ክርስቲያን ውስጥ ስለ መንፈስ ቅዱስ ስጦታዎች አስተምር ተብዬ እያስተማርኩ እያለ እሷ ብቻ ትጮኻለች እና መጨረሻ ላይ ሰው ሁሉ ጥሏት ሄደ። እና በኋላ ምን አለች? እኔ በሰው ላይ ስፈርድ የኖርኩ ሰው ስለነበር እግዚአብሔር የዛለት ብቻዬን ሲያስጮኸኝ አዋለኝ አለች። ለምን? እግዚአብሔር ሲነካ ነው። እግዚአብሔር ካልነካ እኮ መጮህ አይቻልም። ሲጮህ ጨዋነታችሁም አብሮ ይሄዳል። በቃ ያስጨዋችኋል። ማን ነካ? እግዚአብሔር ነካ። እግዚአብሔር ሲነካው ሰው አይችልም። በቃ አቅም የላቸውም፣ ጉልበት የላቸውም። ያዕቆብ እኮ ስለተነካ ለዘመናት ያስቆጠረው፣ እድሜን ያስቆጠረው፣ እድሜ የጠገበ ነገር ሁሉ ምን ሆነ? ተራገፈ የዛለት። አሁንም እግዚአብሔር ይንካን። በእኔና በእናንተ ላይ ያለውን የማያስፈልገውን ነገር ሁሉ እግዚአብሔር ምን ያድርገው? ያስወግደው። ያዕቆብ የተለወጠ ሰው ሆነ፣ ተለወጠ። ለምን? መለኮታዊ እጅ ነው የነካው። መለኮታዊ ጣት ነው የነካው። ሰው አይደለም የነካው። ያዕቆብ ለዚህ ነው እኮ ሰውየውን አላወቁም። ስም ማን ነው ቢለው ስሙንም አይነግረውም። ሆሴ ደግሞ መልአክ ነው ይለዋል። መጽሐፍ ቅዱስ ሰዎች የሚከራከሩበታል። እኔ እዛ ውስጥ አልገባም አሁን። ግን እግዚአብሔር ነው አለ። ያዕቆብ ደመደመ። ምን ብሎ? እግዚአብሔር ነው የነካኝ እኔን አለ። እግዚአብሔር ካልሆነ እኔን ማንም አይለውጠኝም ማለት ነው። እግዚአብሔር ካልነካችሁ እኮ ማንም አይለውጣችሁ፣ ሰውም አይለውጣችሁ፣ ሁኔታም አይለውጣችሁ፣ ገንዘብም አይለውጣችሁ፣ እውቀትም አይለውጣችሁ። እግዚአብሔር ግን ከነካ ይለውጣል፣ ያድሳል። ሃሌሉያ! እግዚአብሔር ከነካ ምን ያደርጋል? በሽታን ሁሉ ያስወግዳል። ጭንቀትን፣ ፍርሃትን፣ ግራ መጋባትን ሁሉ እግዚአብሔር ከሕይወታችሁ ውስጥ ይወስዳል። ምን ያደርጋችኋል? አዲስ ሰዎች ያደርጋችኋል።
ወንድማችን ተስፋዬ ሲዘምር ለዚህ ነው ምን ያለው? አዲስ ሰው አድርጎ ይለውጣል። ተስፋ ቆርጣችኋል፣ አዲስ ሰው አድርጎ የሚለውጥ ጌታ አለን። ግራ ተጋብታችኋል፣ አቅጣጫን የሚሰጥ ጌታ አለን እኛ። ፈርታችኋል፣ አይዟችሁ የሚል ጌታ አለን እኛ። ታማችኋል፣ የሚፈውስ ጌታ አለን እኛ። ማንም ሊፈውሰን አይችልም። ጌታ ግን ይፈውሳል። ጌታ ግን ፈዋሽ ነው። ጌታ ደራሽ ነው። ጌታ ያገኛችኋል ወገኖቼ፣ ተስፋ አትቁረጡ። ያዕቆብ ሲታገል ሲታገል የሚፈልገው ነገር አልመጣም። ግን እግዚአብሔር ቀድሞ አውቆ፣ ያዕቆብ እግዚአብሔር ስላለው እግዚአብሔር አውቆ ምን አለው? ሰማዩ አቅላልተዋል፣ ያንተ ነገር ምን ሆኗል? መጥቶልሃል። የእናንተም ነገር ይመጣል። እንደ ቤተ ክርስቲያን የእናንተም ነገር ይመጣል። እግዚአብሔር ስለ ስፍራ ትጨነቃላችሁ አውቃለሁ፣ ትጸልያላችሁ። እግዚአብሔር ስፍራንም ይሰጣል እሱ። ምክንያቱም ስፍራ ሁሉ የእግዚአብሔር እንጂ የሰዎች አይደለችም። ይመስላል አይደለ? ያዛል እግዚአብሔር። ያንን ባለጋ ያንን ሰው እግዚአብሔርን የማይፈራ ዳኛ፣ ሰውን የማያፍር ዳኛ እግዚአብሔር አዘዘው። ምን ብሎ? ለዚች ለመበለት ፍረድላት ብሎ ነው እኮ ያዘዘው። እሱ ያዛል፣ ሰዎችን ያዛል፣ ነገስታትን ያዛል፣ ባለስልጣናትን ያዛል። አምላካችን እሱ በዙፋኑ ላይ አለ፣ የሚሰማ አለ። እሱ ከሰጠ ማንም መከልከል አይችልም። አንድ ጊዜ አንድ ቤተክርስቲያን መግዛት ፈለጉና እኛ ያለን አቅም ይሄ ብቻ ገንዘብ ነው ብለው offer አደረጉ። ያ ድርጅት ደግሞ የመንግስት ድርጅት ስለነበረ ይሄን ከዚህ ያህል እጥፍ ጠየቃቸው። አይ እኛ አንችልም፣ በቃ አቅማችን ይሄው ነው አሉ። ሄደው አንድ ነገር ብቻ ነው የሚያደርጉት፣ መጸለይ። የሚያውቁት እነሱ መጸለይ። ጌታ ሆይ ያንን ቦታ ለእኛ ስጠን እባክህን እያሉ ይጸልያሉ። በኋላ በቃ ያንን ቦታ የሚወስድ ሰው ፈለጉ። መጀመሪያ እኮ ድሮ ስንት ሰው offer አድርጓቸዋል፣ ብዙ እምቢ ያሉት ማለት ነው። እነዚህ ደግሞ እናንተ ተው ተው ተው፣ ለእናንተማ ተው፣ ከዛ በላይ offer አድርገውናል፣ ከዛ በላይ ነው የምንፈልገው አሉ። ግን የሚገርመው ነገር እነዛ ሰዎች ሁሉ ጠፉ። ማን አጠፋቸው ብትሉ እግዚአብሔር ነው ያጠፋቸው። በቃ መጥተው በኋላ ለምነው ራሳቸው ኑ ኑ ብለው ተጠርተው በቃ ተከራዩ፣ ከእናንተ ጋር ተስማምተናል እስከፈለጋችሁ ድረስ። እግዚአብሔር ሲያዝ እንደዚህ ነው። ስለዚህ እግዚአብሔር ታማኝ አምላክ ነው። ስፍራ ሁሉ የማን ነው? የእግዚአብሔር ነው። ገንዘብ ሁሉ የእግዚአብሔር ነው ወገኖች። እግዚአብሔር ስፍራን ያዘጋጃል። አንዳንድ ጊዜ ስናስብ እኔ ቤተ ክርስቲያን ነበረንና እንደናንተ YMCA building ነበር የገዛነውና ገንዘብ በቃ ባንክ የሚያበድረን ጠፋ፣ ገንዘብም ጠፋ ደግሞ። እና በኋላ ስጸልይ እንዴ ጌታ ሆይ ሁሉ ሀብት ያንተ አይደለም እንዴ? ለምንድን ነው ለእኛ አንድ ሰው እኮ ማዘዝ ትችላለህ። ብዙ ሀብታም ሰው አለ እዚህ ከተማ ውስጥ፣ አንዱን እዘዝልን እባክህን ብዬ መጸለይ ጀመርኩ። በኋላ የተወሰነ ቀን ከጸለይኩ በኋላ የእግዚአብሔር መንፈስ በልቤ ውስጥ ምን አመጣ? ልጄ እናንተ እኮ እምነትን እንድትማሩ ብዬ ነው። እኔ መስጠት እችላለሁ። መታዘዝን እንድትማሩ ብዬ ነው። መስጠትንም እንድትማሩ ብዬ ነው። እግዚአብሔር እኮ በአንድ ቀን ማድረግ ይችላል፣ ከፈለገ ይችላል። ግን እኛ እንድንባረክ ስለሚፈልግ እግዚአብሔር እንድንሰጠው ይፈልጋል። ስለዚህ ነው እኮ ሁል ጊዜ ቤተ ክርስቲያኑ ስጡ ትባረካላችሁ የሚል አልሰበኳቸውም ነው ፓስተር ወይ ሌሎች ሰዎች ናቸው የሰበኳቸው? ፓስተሮች ብዙ ጊዜ እንዲህ አይነት ነገር ቤተ ክርስቲያናችን ውስጥ አንሰብክም። እኔም ቤተ ክርስቲያን ውስጥ በቃ አንዳንድ ቀን እንደው በግድ ሲሆን ነው እንጂ ሌላ ሰባኪ መጥቶ ነው የሚሰብከው። ለምን እነዚህ የገንዘብ ሰዎች ናቸው አምጡ አምጡ ይሉናል ሁልጊዜ የሚሉ ሰዎች ስለሚኖሩ ማለት ነው። ያንን ስለምንፈራ በእኛም በባህላችን ደግሞ እንደዛ አይነት ችግር ስላለብን በቃ ስጡ የሚል ሰው አንወድም። እንደውም ስጡ የሚባል ጥያቄ ከተነሳ ሰው ሁሉ አንድ ሰባኪ እንዳሉ ጨዋ ይሆናል ሰው ሁሉ። ለምን ዝም እንላለን? ሌላ ጊዜ ሃሌሉያ የሚልም ስለ ገንዘብ ሲሰበክ ሃሌሉያ የሚል ሰው አይታችሁ ታውቃላችሁ? ብዙ ሰው እኮ አይልም፣ ሃሌሉያ አይልም። እንደው የምትሰጡ እግዚአብሔር ይባርካችሁ። እናንተ እንኳን ደጎች ናችሁ። ሳያችሁ እንደዚሁ መልካችሁ ደግ ደግ ትመስላላችሁ፣ እንዳልጣላችሁ እኮ ብዬ ነው። ስለዚህ መስጠት በረከቱ እኮ ለኛ ነው። እግዚአብሔር እኛን ለመባረክ ሲፈልግ ስጥ ይላል። በቃ መስጠት። እናንተ እኮ ከዚህ ስትወጡ መኪናችሁ የሆነ ነገር ብትሆን ገራጅ ስትሄዱ ደግሞ 500፣ 1000 ብር ክፈሉ እያለቀሳችሁም ቢሆን ትሰጣላችሁ። እዚህ እኮ 500 ብር አልሰጥም ብላችሁ ነው የወጣችሁት። ለእግዚአብሔር ሰጥተን ያለንን ነገር እንኳን ይጠብቃል። ዋስትና አለን እኛ። ባይኖረንም እንኳን ባንካችን ውስጥ እግዚአብሔር ሆይ እኔ ለአንተ ሰጥቻለሁ ያለኝን ግን ስጠኝ፣ እንድትሰጠኝ እፈልጋለሁ ብላችሁ በድፍረት መጠየቅ ትችላላችሁ። እግዚአብሔር ሌላውን ሰው ያዛል እናንተ የሚያስፈልጋችሁን ነገር በሌላ በኩል። አንዳንድ ጊዜ የሚመስለን በአእምሯችን 200 ብር ከሰጠው ለእግዚአብሔር 400 ብር ያደርግልናል ብለን በሂሳብ ነው የምንሰጠው። እግዚአብሔር በዛ ላይሰጣችሁ ይችላል። እግዚአብሔር ዝም ብሎ ምን ይሰጣችኋል መሰላችሁ? ጤንነት ይሰጣችኋል። በቃ ሐኪም ቤት ተመላልሳችሁ የምትከፍሉትን ገንዘብ ያስቀረዋል እሱ። በቃ በዛ ይክሳችኋል። ደግሞ እግዚአብሔር ስራ ቦታ ስትሄዱ ምን ያደርጋችኋል? Promote ያደርጋችኋል። እግዚአብሔር የተለያየ መንገድ ነው ያለው፣ አንድ መንገድ ብቻ አይደለም። እናንተ ግን መስጠት ካለባችሁ ስጡ። ፓስተር አበዛሁ አይደለም? ምንም በዛ እኮ ግን ልናገር ጥሩ ነገር ስለሆነ። አንድ ጊዜ አገር ቤት እያለሁኝ እየዞርኩ ነው የምሰብከው እና ያው ሰዎች ጋር ነው ሄጄ የማድረው። አላገባሁም የዛን ጊዜ። አንዳንዱ ሰው ይቀበለናል፣ አንዳንዱ ሰው ምንም በቃ እንትንም ባይለን እንደምንም ይቀበለናል። ብዙ የሰው ፊት አይተን ነው ያደግነው እኛ እና በጣም ከባድ ጊዜ ነበር። ጌታን ለማገልገል ቀላል አይደለም። እና አንድ ቀን ቤተ ክርስቲያን ውስጥ፣ ትንሽ ቤተ ክርስቲያን ነች፣ እዛ ለመካፈል ከሌላ ቦታ መጥቼ ነው። የዛን ዕለት እንደውም አላገለገልኩ። እዛ ያሉትን ቅዱሳንን ሰላም ብዬ እግረ መንገዴን ለመሄድ ነው። ስሄድ ገንዘብ አምጡ ይላሉ። እና እኔ ኪስ ውስጥ ደግሞ ያለችኝ 20 የኢትዮጵያ ብር ብቻ ነው ያለችኝ። 20 የኢትዮጵያ ብር የዛን ጊዜ ብዙ ነች፣ ቀላልም አይደለችም። ትራንስፖርት ነች እንግዲህ፣ ትራንስፖርት መንገድም በቃ ትንሽ ነገር ሳምቡሳም ነገር ከበላሁባት በዛችው ነው። እሷ ነች ያለች ኪሴ ውስጥ፣ እሷ ብቻ ነው። የእግዚአብሔር መንፈስ እሷን ስጥ ይለኛል። እንዴ ጌታ ሆይ ነገ በምን ልሄድ ነው አንተ ስጥ የምትለኝ አልኩት። በቃ አሁንም በቃ ዝም ብዬ ቁጭ አልኩ። ስጥ ያችን 20 ብር ይለኛል። አሁንም እዛው ቁጭ ብዬ አይ እንግዲህ ከጭቅጭቁ ብሰጥ ይሻለኛል፣ ብገላገል ይሻለኛል ከህሊናዬ ብዬ ሰጠኋት 20 ብር። ልክ 20 ብሯን ስሰጥ ልቤ በሰላም ተሞላ። አይ በቃ ይህንን ካገኘው ይበቃኛል አልኩና ቁጭ አልኩኝ። ፕሮግራሙ ሲያልቅ አንድ ማውቀውን ወንድም አገኘው እና የውጭ ድርጅት ውስጥ ነው የሚሰራው። አገኘሁት፣ ሰላም አለኝ። ፓስተር ይገርምሃል፣ እኔ እዛ ጉባኤ ውስጥ ቁጭ ብዬ እችን ፖስታ ስጠው ብሎ የእግዚአብሔር መንፈስ ተናገረኝ አለና ፖስታዋን ሰጠኝ ማለት ነው። ጌታ ይባርክ እንግዲህ ምናምን አላት ማለት ነው ብዬ ተጽናናው። ሳልከፍታት ገና ቢያንስ ቢያንስ 20 ብር አይጠፋትም ብዬ አሰብኩኝ። ስከፍተው 275 ብር ይላል። ወይ እግዚአብሔር፣ ወይ እግዚአብሔር፣ ከስሬ ነበራ። 20 ብር ሰጥቼ 275፣ ያችን እኮ በቃ አጥቼ ነበር። አንዳንዴ እኛ በቃ አስተሳሰባችንም ትንሽ የምናውቅ ይመስለናል ሁሉን ነገር። ከዚህ ወጥተን አሁን ሁሉ ብዙ ፕሮግራም አለን አይደል? እግዚአብሔር ያለው ነገር ነው የሚሆነው። አዎ፣ እግዚአብሔር ካላችሁ ስጡ። ለምትሰጡት ለእግዚአብሔር ነው። በቃ ለእግዚአብሔር ነው የምትሰጡት፣ ለሰዎች አይደለም። ለእግዚአብሔር ነው የምትሰጡት። ለድሃ የሚሰጥ ለእግዚአብሔር ምን ያደርጋል? ያበድራል። እግዚአብሔር ከእኔ መበደር ፈልጎ ይታያችሁ እስቲ፣ ሰማይና ምድርን የሞላ እግዚአብሔር አበድሩኝ አለ። ልጆቼ አበድሩኝ፣ አበድሩኝ፣ ፊታችሁ መጥቶ አበድሩኝ፣ አበድሩኝ አለ። እናንተ ደግሞ ጌታ ሆይ እወድሃለሁ፣ በቃ እሰጥሃለሁ።
ሁሉን ነገር እሰጥሃለሁ። አንዳንድ ጊዜ ስንዘምር ስንጸልይ የምንላለን፣ ጌታ ሆይ ሁለመናዬ ያንተ ነው፣ ሁለመናዬ ሁሉ ነገሬ ያንተ ነው። ግን ብራችን ጋር ሲመጣስ፣ ባንካችን ጋር ሲመጣስ በጣም ከባድ ነው፣ በጣም አስቸጋሪ ነው። በመጽሐፍ ቅዱስ ውስጥ አንድ ንጉሥ መጣ። የሶሪያ ንጉሥ ነው። መጣና የእስራኤልን ንጉሥ ያለህን ሁሉ ነገር አምጣ አለው። እሺ፣ በቤቴ ውስጥ ያለውን ብሩንም ወርቁንም ሁሉንም ሰደደ። ከዛ ያኛው ንጉሥ ደግሞ ምን አለ? ጠላቶቻቸው ንጉሥ ምን አለው? በቤት ያለውን ልጆችህን ሚስትህንም ሁሉንም አምጣ አለው። በኋላ ንጉሱ ስለተጨነቀ ስለ መጀመሪያው ነገር እሺ ብያለሁ፣ ስለ ሁለተኛው ነገር ግን እሺ አልልህም አለ። ስለ መጀመሪያው ነገር እሺ እንላለን አይደል? አንዲት ሴት እንደዚህ ተባለች። ጌታ ምን አላት? ልጅሽ ሚሽነሪ እንድትሆን እፈልጋለሁ አላት ጌታ። ሴትዮዋ ደግሞ እንደዚህ አለች፣ ጌታ ሆይ ልጄን አልሰጥህም፣ የፈለግከውን ብር ጠይቀኝ፣ ብር እሰጣለሁ። በቃ በእሷ ፋንታ ለሚሄድ ሚሽነሪ ብሬን እሰጣለሁ አለች። አንዳንዶቻችን በገንዘብ መለወጥ እንፈልጋለን። እግዚአብሔር እኮ ዋናውን ነው የሚጠይቀው። አንዳንዴ ዋናውን ልባችን የቱ ጋር እንዳለች ያውቃል። ብራችን ላይ እንደሆነች በደንብ ያውቃል። አሁን ብዙዎቻችን ባንካችን ውስጥ ያለችውን ብር እናውቃለን አይደል? ሁሉ ሰው፣ እኔም አውቃለሁ፣ እናንተም ታውቃላችሁ አይደል? ሁሉ ሰው ያውቃል። አገር ቤት አንድ ሽማግሌ እንደዚህ ያደረጉ እና ባንክ አስገቡ፣ ባንክ ቢያስገቡ ሰው አይሰርቅብዎትም እና ባንክ አስገቡ ተባሉ። እሳቸው ከዛ በቃ አመንትተው አመንትተው ባንክ አስገቡ እና በጠዋት ይነሱና በዛ በኩል ያልፋሉ እና እዛ ያው የሚጠብቅ በሀገራችን ዘበኛ ነው የሚባለው። ዘበኛውን ሳይ እንደምን አደራችሁ፣ ደህና አደራችሁ ይላሉ። ማንንም ጭምር ነው የሚጠይቁት፣ ባንኩንም ጭምር ሰውየውንም ጭምር ነው። እንደምን አደራችሁ ነው፣ እንደምን አደርክ አይደለም የሚሉት። እንደምን አደራችሁ፣ ደህና አደራችሁ ወይ? ለምን? ባንኩ አለመዘረፉን ማወቅ ይፈልጋሉ። አንዳንዶቻችን በጠዋት ተነስተን ስናየው ሄዷል፣ አሁን ተመልሷል ደግሞ አሁን የምንለው ብዙ ጊዜ እዛ ላይ ነው ልባችን ያለው እዛች ቦታ። እግዚአብሔር ደግሞ ሁል ጊዜ ከኛ ጋር በቃ deal የሚያደርገው እኔ ሳስብ ከገንዘብ ጋር ነው። በቃ ጌታ ኢየሱስ ለምንድን ነው ለሁለት ጌቶች መገዛት አትችሉም ያለው? ከዛ ጋር ምን ያደርጋል? Deal ያደርጋል። ስለዚህ ገንዘብ ለአንዱ ጌታ ተገዙ አላቸው ጌታ። ለሁለቱ መገዛት አትችሉም። የእኛ እንትን ሲተረጉመው ጥሩ አድርጎ ነው የተረጎመው። እንደው ገንዘብ ማለት ጥሩ ነው። በግሪኩ በምናምን ሌላ ነው የሚለው ይላሉ። እሱን እኔ በገንዘብ ነው በቃ የሚስማማኝ። እኛ ጋር ጥሩ ነው የሚሰራው ገንዘብ የሚለው ትክክለኛ ነገር ነው ብዬ ነው የማስበው። በጣም ይመቻል። ስለዚህ ሁል ጊዜ እግዚአብሔር ያችን ገንዘባችንን መጥቶ ምን ያደርጋል? ስጠኝ ለኔ፣ እችን ያህል ስጠኝ ለኔ። ጌታ ሆይ ከ10 አንድ እኮ ሰጥቻለሁ፣ አስራቴን ሰጥቻለሁ። አይ አስራት አይደለም እኮ ይሄኛው፣ ለልጆች የሚሆን ለትውልድ የሚሆን ቤተ ክርስቲያን ግዛልኝ ነው ያልኩ ነው የሚለው እግዚአብሔር አይደል? ግዛልኝ ብያለሁ። እኔ እዚህ ስብከት ውስጥ ለምን እንደገባሁ አላውቅም ወገኖቼ፣ ፓስተር አላለኝም። ግን እኔ ያስገባኝ ነገር ሰማዩ አቅላልቷልና የሚለው ስብከት ነው ወደዚህ ውስጥ እያስገባኝ ያለው። እንደ ቤተ ክርስቲያንም እንድታስቡ ማለት ነው። እግዚአብሔር እናንተን ነው የሚጠቀመው። ሌላ ሰው እኮ ሊያስነሳ ይችላል። እግዚአብሔር የለም እዚህ ቤተ ክርስቲያን ሲያመጣችሁ፣ እዚህ ሲያስቀምጣችሁ እግዚአብሔር ያውቃችኋል። እናንተ በዚህ ቤተ ክርስቲያን ውስጥ ያውቃችኋል። ይህን ስፍራ የመረጠላችሁ እግዚአብሔር ነው። እዚህ ቦታ ደግሞ የምትኖሩት የምትሰሩት ስራ ስላለ ነው። እግዚአብሔር ያን ሁሉ ያውቃል። አሁን እናንተ ስታስቡ ራሳችሁን ትንሽ መስላችሁ ልትታዩ ትችላላችሁ። እግዚአብሔር ግን በታናሽነት የሚከብር። እስራኤላውያኖችን ምን አላቸው?
የትንሹን የነገር ቀን የሚንቅ ከእናንተ ማን ነው አለ። እግዚአብሔር ነው እኮ ያለው። ማን ነው የሚንቀው? እንደውም አለ ከፊተኛው ቤት ክብር ይልቅ የኋለኛው ቤት ይበልጣል። ለምን? የእግዚአብሔር መገኘት ነው፣ የእግዚአብሔር ሕልውና ነው። ስለዚህ ወገኖቼ እግዚአብሔር ትንሽ ነገር አድርጎ ሲለን እንስጠው። በቃ በዛች በትንሽ ነገር ይከብራል። እናንተንም ያከብራችኋል፣ እናንተንም ይባርካችኋል። ቤተ ክርስቲያናችሁም ትባረካለች። የሁላችን ስራ ነው። አይ እነከሌ አሉ፣ እነሱ የተማሩ ስለሆነ ቢሰጡም እኮ ምንም አይጎድላቸውም። እነከሌን ማን አለ? አንተም ስጥ፣ አንቺም ስጪ። ኢየሱስ እኮ የተደነቀው እንደውም ከትርፋቸው የሚጥሉትን ሳይሆን ከጉድለታቸው የሚጥሉትን ነው። ያቺ ሴት ስትጥል ሲያይ አይ እዚህ ጋር ከእንትን ካልኩኝ ስብከቴ ሊረዝም ነው፣ ይሄ እንዲህ አይነት ነገር ከጀመርኩኝ ሊረዝም ስለሆነ ቢበቃ ይሻ በቃ በሉ። ስለዚህ መለኮታዊ መነካት የሚለውን ነገር በውስጣችን እግዚአብሔር እኛን በምን መንገድ እንደሚያስተምረን በምን መንገድ እንደሚነካን ያውቃል። የት ቦታ እንደሚነካን ያውቃል በሚለው ነው እዚህ ውስጥ የገባው። የምንለወጥበት ቦታ ላይ ይፈልጋል እግዚአብሔር። አንዳንዱን ነገር ለእግዚአብሔር ምን እንለዋለን? እችን ቦታ አትንካብኝ እንጂ ሁሉን ነገር እሰጥሃለሁ። አትንካብኝ፣ እችን እንዳትነካ እግዚአብሔር። አንዳንዱ ሰው ምን ይላል? በልጆቼ እንዳትመጣ፣ በትዳሬ እንዳትመጣ፣ እንደነከሌ ቤት እንዳታደርገው እንላለን አይደለ? ምንም እግዚአብሔር ደግሞ አይናችንን በጣልንበት ነገር ላይ መጥቶ ይነካል። የኛ አይደለም በቃ ያንተ የኔ አይደለም ያንተ ነው እስክንለው ድረስ ልክ ያስገባናል። በቃ ልክ መግባት ታውቃላችሁ። አንዳንዶቹ እህ ብለዋል፣ ገብቷቸዋል ማለት ነው። ያልገባችሁ ደግሞ ይገባቸዋል። ግድ የለም እናንተ በጌታ ቤት ብቻ ኑሩ። ልክ ያስገባል እግዚአብሔር። ምን አድርጎ በቃ ተፈራግጣችሁ ተመላልጣችሁ ምን ብላችሁ ልክ ትገባላችሁ። እዚህ ቦታ የቆመው ሰው ልክ የገባ ሰው ነው። በቃ ልክ በቃ ልካችሁን እግዚአብሔር ያሳያችኋል። በቃ ልካችሁ ያዕቆብ እኮ ልኩን አወቀ። በቃ ቢፍጨረጨር ወደዚህ ቢል ማምለጫ መንገድ የለም። እግዚአብሔር መጥቶ ሲነካው ያዕቆብ አንካሳ ሆነ። መሮጥ የማይችል፣ ማምለጥ የማይችል፣ ታግሎ ማሸነፍ የማይችል ሰው እግዚአብሔር አደረገውና ምን አደረገው ግን? የእምነት ሰው። ያዕቆብ ትውልዱን ሁሉ በእምነት መባረክ ጀመረ። ልጆቹን፣ ዘሩን ሁሉ መባረክ ጀመረ። የእምነት ሰው ሆነ። እግዚአብሔር ዓይኑን ከፈተለት፣ ማየት ጀመረ። ለካ ሰማያዊ ነገር ማየት ስንጀምር ወገኖቼ ምድራዊ ነገር ሁሉ ከንቱ እንደሆነ እናውቃለን። የሚበልጥ ነው እኮ በእግዚአብሔር ዘንድ ያለው። እግዚአብሔር ለእኛ ያዘጋጀው ነገር የበለጠ ነገር ነው፣ ያማረ ነገር ነው፣ የተዋበ ነገር ነው። በእግዚአብሔር ዘንድ ያለን ነገር ለእኛ በጣም ትልቅ ነው፣ በጣም የበዛ ነው። የእኛ አምላክ እኮ ባለጠጋ ነው፣ ሁሉ ነገር ያለው ነው። እውቀት የሱ፣ ጥበብ የሱ፣ ማስተዋል የእርሱ፣ ብርታት የሱ፣ ኃይል የእርሱ፣ ብልጽግና የሱ፣ ሰዎች የእርሱ፣ ባህሩ የሱ፣ ምድሩ የሱ። ሁሉን ማዘዝ ይችላል። ሁሉን ማድረግ ይችላል። ከዚህ አምላክ ጋር መሆን እንዴት ደስ ያሰኛል። ያዕቆብ እኮ ከዚህ በኋላ በራሴ አልመካም፣ የምመካው በአንተ ብቻ፣ በአንተ ብቻ፣ በጌታ ብቻ መመካት ወገኖች። አንድ ጓደኛችን አለ እና እኛን ወደ ጌታ ያመጣ ሰው ነው። ወህኒ ቤት ውስጥ ታስሮ እያለ ታመምና ሆስፒታል ገባ። ሆስፒታል ልንጠይቀው ስንሄድ እኔን አየኝና እንደዚህ አለ፣ ብዙ የምመካባቸው ትምክቶች ነበሩኝ አለ። ኢየሱስ ግን እነዛን ሁሉ ሰባበራቸውና አንድ ትምክት ብቻ ቀርታኛለች አለ። እሷም የማትሰበር ነች አለ። በማ ላይ ያለች ትምክት? በክርስቶስ ላይ ያለች ትምክት። ምክንያቱም ያ ሰባኪ ምን ይል ነበረ? እኔ ብታመምም እንኳን ሆስፒታል አልገባም የሚል ሰው ነበር። ትምክት ነው እኮ በቃ ብታመምም እንኳን። አንዳንድ ሰው በቃ እኔ ምንድን ነው በሽታ የሚል ሰው አለ አይደል? ብታመምም እንኳን ሐኪም ቤት አልሄድም፣ የዶክተር ፊት አላይም የሚሉ አሉ። አይጠፉም እንግዲህ አይጠፋም መቼም በየዘመኑ አይጠፋም አይደል?
አሁን እንኳን እንዲህ የሚል ሰው ያለ አይመስለኝም እዚህ ሀገር። እንደው ሐኪም የለኝም ጌታ ሆይ ሐኪም ስጠኝ፣ ኢንሹራንስ የለኝም ኢንሹራንስ ስጠኝ የሚል ሰው ነው እንጂ ያለ ይሄ ይመስለኛል እንጂ ጸሎቱ እንደው ሐኪም አያስፈልገኝም ኢንሹራንስ አያስፈልገኝም የሚል ሰው ያለ አይመስለኝም። ለሁሉ ነገር ኢንሹራንስ፣ እነ እከሌ እኮ የህይወት ኢንሹራንስም ገብተዋል። አሁን የህይወት ኢንሹራንስም እዛ ወደዛም አለ ማለት ነው፣ አልፎ ዘሎ ማለት ነው። እኔ መጥፎ ነው እያልኩ አይደለም፣ ግቡ። ግን ትልቁ ነገር ትምክታችን ማለት ጌታ ሊሆን ይገባል። የመጨረሻውን ነገር ልናገር፣ የእግዚአብሔር ሞገስ መፈለግ፣ የእግዚአብሔርን በረከት በሕይወታችን መፈለግ። ያዕቆብ በመጨረሻ ላይ የእግዚአብሔርን ሞገስ ፈለገ። በቃ ሰማዩ አቅላልቷልና ልቀቀኝ ሲለው ካልባረከኝ እኔ አልለቅም፣ የምፈልገው ነገር አለኝ ካንተ ጋር፣ ያንተን በረከት እፈልጋለሁ። በእግዚአብሔር ፊት ሞገስ ማግኘት የፈለገ ሰው ሞገስ ያስፈልገው ነበር። ያዕቆብ በወንድሙ በኤሳው ፊት ሲቆም ሞገስ፣ በልጆቹ መካከል ሲኖር ሞገስ፣ በእግዚአብሔር ፊት ሲቆም ሞገስ፣ ተቀባይነት ማለት ነው። ያንን እፈልጋለሁ። እግዚአብሔር ሲጸልይ ጸሎቱ ተሰምቶ የሚመለስለት ሞገስ እፈልጋለሁ። በእግዚአብሔር በአምላካችን ፊት የዛ አይነቱ ነገር ያስፈልጋል። ወገኖቼ በእኔና በእናንተ ሕይወት ውስጥ ሊነጋ ነው። አቅላልቷል። እግዚአብሔር ደግሞ ልክ እንደ ያዕቆብ እንዳለው መጨረሻ ልቀቀኝ ነው ያለው አይደል? በቃ አይቼሃለሁና ልቀቀኝ ነው ነገሩ። ያዕቆብ ግን እርግጠኛ መሆን ፈለገ። ምን አለ? ካልባረከኝ እኔ አልለቅህም። እሱ እኮ ገብቶታል። ጌታ እኮ ሁሉ ነገር ይገባዋል። የኛ ነገር ይገባዋል በደንብ። የያዕቆብም ነገር በደንብ ገብቶታል። ዋናው ጥያቄው ምን ነበረ? ያዕቆብ እኔ ሳስብ መጀመሪያ ላይ አልቅሶ ሲለምነው ሲታየው እግዚአብሔርን ማየት ሲጀምር አልቅሶ ነው አይደል የለመነው። ሁለተኛው ነገር የወንድሙ ጉዳይ ነው። ከእግዚአብሔር ጋር ሲታገል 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 በዚያ ነካው። ሲነካው አይኑ የበለጠ፣ አንዳንድ ጊዜ እኮ እናያለን ብለን ያ ሰው ጌታ ኢየሱስ ክርስቶስ ሊፈውሰው እጁን ሲጭንበት መጀመሪያ ምን ሆነ? ታያለህ ወይ ሲለው አዎ አያለሁ። ምንድን ነው የምታየው ሲባል ሰዎች እንደ ዛፍ ሲመላለሱ አያለሁ። ያልጠራ ነገር ማለት። ኢየሱስ ዳግመኛ እጆቹን ጫነ። አሁንስ አለው ከሩቅ ያለውን ሳይቀር የሚል ቃል አለ። ደስ ይለኛል። ከሩቅ ያለውን ሳይቀር አየ ይላል። እኛ ከሩቅ ያለውን ነገር ሳይቀር እንድናይ ነው። ያዕቆብ በኋላ ላይ ሁለተኛ እግዚአብሔር ሲያገኘውና ሲነካው ከሩቅ ያለውን ነገር ሁሉ ዘመናትን ሁሉ ማየት ጀመረ። ከራሳችን አልፈን ለትውልድ ማሰብ እንጀምራለን። ከራሳችን አልፈን ሌሎችን ማሰብ እንጀምራለን። ከራሳችን አልፈን የእግዚአብሔርን ነገር ማስተዋል እንጀምራለን። እግዚአብሔር ሆይ አንተ አስደናቂ ነህ። መጨረሻ ላይ ይህን ልበልና ልጨርስ። እግዚአብሔር እስራኤላውያኖች እንዲያደርጉ የፈለገው ሶስት ነገሮች አሉ፣ ወይም አራት ነገሮች አሉ። የመጀመሪያው ነገር ምንድን ነው? እግዚአብሔር ኢሳይያስ ሲናገር ያውቁኝ ዘንድ አለ። ምን ይሆኑ ዘንድ? ያውቁኝ ዘንድ። እግዚአብሔርን እንዲያውቁት ይፈልጋል። ከዛ በኋላ ያምኑብኝ ዘንድ ደግሞ አለ። ያምኑ ዘንድ። ሶስተኛው ደግሞ ያስተውሉ ዘንድ አለ። አራተኛው ደግሞ እንዲላኩ አለ። አራት ነገሮችን ኢሳይያስ ለእስራኤል ሕዝብ እግዚአብሔር የፈለጋቸው እነሱን እግዚአብሔርን እንዲያውቁ ነው። የመጀመሪያው ነገር ማወቅ። እግዚአብሔርን ስናውቀው ነገሮች መለወጥ ይጀምራሉ። እንዴት እንሆናለን? እንደ ራሳችን አመለካከት፣ እንደ ዓለም አመለካከት መሆኑ ቀርቶ የእግዚአብሔርን ነገር ማየት እንጀምራለን። የእግዚአብሔርን ፕሮግራም ማየት እንጀምራለን። የእግዚአብሔርን ታላቅነት ማየት እንጀምራለን። እሱ የሚሰራውን ነገር ማየት እንጀምራለን። ማወቃችን ብቻ ሳይሆን ያወቁ ሰዎች ደግሞ ይታመናሉ በእግዚአብሔር።
እግዚአብሔርን ያምኑታል። ለምንም ነገር ሲናገር ያምኑታል፣ ያምናል። ያ ብቻ አይደለም፣ ማመናቸው ብቻ ሳይሆን ያስተውላሉ፣ understand ያደርጉታል። እግዚአብሔር ሐሳቡን ይረዱታል፣ ያውቁታል፣ ይገባቸዋል። የእግዚአብሔር ቋንቋ እግዚአብሔር ሲናገር አንዳንድ ጊዜ ይናገረናል። አንዳንድ ሰዎች ቴሌቪዥን ነው የሚያሳያቸው እግዚአብሔርን ሁል ቀን በቃ ቴሌቪዥን አያሳይም እግዚአብሔር፣ ትንሽ ነገር ነው የሚናገር። አንዳንዴ ይናገራል እግዚአብሔር ይናገረናል። እግዚአብሔር እኮ ሁሉን ነገር ቢያሳየን ኖሮ እኔ በጌታ ቤት ውስጥ ምቆም አይመስለኝም። ሁሉን ነገር ቢያሳየን ኖሮ ከመጀመሪያው በቃኝ፣ እኔ በቃ መንገዱ አደገኛ ስለሆነ ይቅርብኝ ነበር ምለው። ብዙዎቻችን እንደዛ ነው። ጌታን መከተልም አንችልም። እግዚአብሔር ግን ምን ያደርጋል? መጀመሪያ ፍቅሩን ነው የሚያሳየን። ከዛ በኋላ እየቆየን ስንሄድ መውጣት መግባቱን መውረዱን ስናይ በቃ ይህችም ታልፋለች ብለን እንጽናናለን። ከዛ ደግሞ ይባርከናል። ከዛ ደግሞ ሌላ ትግል ይመጣል። ትንሽ ረዘም ያለ ነው። ከዛም ደግሞ ሌላ ነገር ይመጣል። እግዚአብሔርን መረዳት ማስተዋል የሚለው መጽሐፍ ቅዱስ ያ ነገር እየበዛ በሕይወታችን ውስጥ የሚመጣው ወደ እግዚአብሔር የበለጠ እየቀረብን ስንመጣ እግዚአብሔርን እያወቅነው እንመጣለን። በእግዚአብሔር ላይ እየታመንን እንመጣለን። አንዳንድ ጊዜ እኮ ስለ ጸሎት ስናስብ ወገኖቼ፣ ጸሎት ማለት ምን ማለት ነው? እግዚአብሔር ለምን እንድንጸልይ ይፈልጋል? እንደው ስለ ጸሎት ስለሆነ ያነሳሁት እግዚአብሔር ለምን እንድንጸልይ ይፈልጋል የሚለውን ትንሽ ምላሽ ልመልስና እግዚአብሔር እንድንጸልይ የሚፈልገው በእርሱ እንድንተማመን ስለሚፈልግ በቃ ሌላም ሌላም ነገር አለው። ዋናው በእርሱ እንድንታመን ይፈልጋል። ስንጸልይ ሁል ጊዜ የሚጸልዩ ሰዎች ምን አይነት ናቸው? እግዚአብሔር ያደርጋል፣ እግዚአብሔር ይሰራል፣ እግዚአብሔር ይሰጣል፣ እግዚአብሔር ይፈውሳል፣ እግዚአብሔር ያድናል የሚሉ ሰዎች ናቸው። ስለዚህ በእርሱ ላይ ምን ይሆናሉ? Depend ይሆናሉ፣ ይደገፉበታል። በእግዚአብሔር ችሎታና ጥበብ ላይ ይታመናሉ የሚጸልዩ ሰዎች። መተማመን፣ መደገፍ ማለት እግዚአብሔር ላይ ሄደን ምን እንሆናለን? እንደገፋለን። ልክ እንደ ያዕቆብ አልቅሶ ለመነው፣ እኔ አልችልም ብሎ አልቅሶ ለመነው፣ ይቅር በለኝ ብሎ አልቅሶ ለመነው፣ የወደፊቱን ነገር አሳየኝ ብሎ አልቅሶ ለመነው፣ ቤተሰቡን እንዲያድንለት አልቅሶ ሲለምነው ምን አደረገ? ጨለማውን ካንተ ላይ አንስቻለሁ። ሌሊቱ ምን ይሆናል? ይነጋል፣ ያቅላላል። እግዚአብሔር የተመሰገነ ይሁን። ወዲያውኑ መጽሐፍ ቅዱስ ምን ይላል? ዝቅ ብላችሁ ስታነቡ እግዚአብሔርን ፊት ለፊት አየሁት፣ ነፍሴም ድና ቀረች ካለ በኋላ ምን አለ? ፀሐይም ወጣች ይላል። ደስ ይላል። ምን ሆነ? ፀሐይም ምን ሆነች? ወጣች ይላል። በቃ ቀን ሆነ ማለት ነው። ቀን ሲሆን እንዴት ደስ ያሰኛል! ለምስጋና መሰብሰብ ነው። በዛን ጊዜ ቀን ሲሆን በዛን ጊዜ ሁሉ ነገር ይታያል፣ ግልጥልጥ ይላል። በጨለማ ውስጥ ያሳለፋችሁት ሕይወት ሁሉ ይገባችኋል። ዛሬ ያልገባን ነገር ካለፍነው በኋላ ይገባናል። ጨለማ ውስጥ ሆነን ተጨነቅን እንጂ አላስተዋልንም። እግዚአብሔር የሰራውን ነገር አላስተዋልንም። እግዚአብሔር እኮ ስራ ሰርቷል። ሁል ጊዜ እግዚአብሔር በሌሊት ውስጥ ስራ ይሰራል። በእኛም ሕይወት ውስጥ ስራ ይሰራል። እቺን ልናገር አይደል ጨርሳለሁ እያልኩ እየቀጠልኩ ነውና እኔ እንዳልኳቸው የጥቅስ ተማሪ ነኝና ለዚህ ነው ጥቅስ እንትን ምለው። በመጽሐፍ ቅዱስ ውስጥ እስራኤላኖች አጉረመረሙ። ስላጉረመረሙ እግዚአብሔር አሮንን ሙሴን እንደዚህ አላቸው፣ በትሮችን ሁሉ ሰብስብ፣ ከየነገዱ በትር ሰብስብ ሰብስብ አለ። ሰበሰቡ። የአሮንንም በትር አመጡ። በማደሪያው ድንኳን ውስጥ ወስደው ምን አደረጉ ይላል? አስቀመጡ ይላል። ሲነጋ ሲታይ የማ በትር ለመለመች ይላል? የአሮን በትር ለመለመች። ማን አለመለማት? እግዚአብሔር ነው። ብቻውን ነው። በቃ ብቻውን ነው እኮ የሚሰራው። ሌሊት ሲመጣ ማንም ሊረዳችሁ አይችልም። ሌሊት ሲመጣባችሁ እግዚአብሔር ብቻውን፣ በቃ እግዚአብሔር ብቻውን። ስለዚህ ብቻውን የሚያሻግር አምላክ፣ የሚያኖር እግዚአብሔር፣ ብቻውን የሚረዳ እግዚአብሔር፣ ብቻውን የሚያቆም እግዚአብሔር፣ ብቻውን ብርሃን የሚያወጣ እግዚአብሔር፣ ብቻውን አፍን በእልልታ የሚሞላ እግዚአብሔር። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ ይመጣል ይላል መጽሐፍ ቅዱሳችን። ደስታን የሚጨምር፣ በደስታ የሚሞላ እግዚአብሔር ስሙ የተባረከ። ወገኖቼ ዛሬ ለቅሶ ሊሆን ይችላል። ለቅሶ ውስጥ ልትሆኑ ትችላላችሁ። ግን ይነጋል። ምን ይመጣል? አፍን ሳቅ ይሞላል እሱ ይላል። አፍን ሳቅ ይሞላል። ነገሮች ተቀይረው የምንስቅበት ጊዜ ይመጣል። አንዳንዱ ሰው እኮ ቤተ ክርስቲያንም ሲመጣ ኮስታራ፣ የትም ሲሄድ ኮስታራ፣ ወዶ አይደለም እኮ ልቡ ነው። በቃ ልባችን ውስጥ ያለ ነገር ፊታችን ላይ ይታያል፣ ግንባራችን ላይ ይታያል። ንጉሱ ነህምያን አይቶ ፊት ምንድን ነው ሐዘንተኛ የሆነው? በንጉሱ ፊት በደስታ ነው መቆም ያለው። ለምንድን ነው ያዘነው? የአባቶቼ ከተማ ቅጥሯ ፈርሷል፣ ለምን አላዝንም? መከራ በፊት ላይ ይነበባል። እዚህ ግንባራችን ላይ ያለው እንትን ይላሉ ሰዎች ሲናገሩ የመከራውን ብዛት ይገልጣል ይላሉ። እንዴት አይነት በጣም ጥሩ መገለጥ ነው አይደል? በቃ አንዳንዱ ሰው ግን አይደለም ብዙ መከራ ሳይኖርበት እንደዛ ይሆናል። አንዳንዱ ከመከራ ብዛትም ምን ይሆናል? መከራው አጨራምቶት አጨራምቶት በቃ መልኩን ሁሉ ይለውጣል። ፊታችሁ ሁሉ ይለወጣል። ማዲያት የሌለው ሰው ማዲያት ይኖረዋል ፊቱ ላይ። መከራው ነው፣ ጭንቀቱ ነው፣ ፍርሃቱ። ስለዚህ ወገኖቼ ይሄ ሰባኪ ቶሎ ስለማይለቅ ቶሎ ልቀቁ እያሉን ነው ከኋላ መንቀሳቀስ ስለጀመሩ ሰዎች ሁልጊዜ ሲንቀሳቀሱ እንደዛ ላለሁ እና በዚሁ ጨርሳለሁ ወገኖቼ። እግዚአብሔር አምላክ ይባርካችሁ። ሊነጋ አቅላልቷል። እግዚአብሔር የተመሰገነ ይሁን። ልቀቀኝ አለው። ሊነጋ አቅላልቷልና ልቀቀኝ። ያ የሚለቀው እጅ በበረከት ሞልቶ ይለቃል። ያ የሚለቀው እጅ ማዳኑን ለመግለጥ ከእናንተ ጋር በመሆን እድሜያችሁን ያለመልማል። እግዚአብሔር እድሜያችሁን ያለምልም፣ ቤተሰባችሁን ያለምልም፣ ቤተ ክርስቲያናችሁን ያለምልም። እግዚአብሔር አምላክ ጸጋውን ያብዛላችሁ።